ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ሁለተኛው ምዕራፋችን መዲና ሰማይ ስር እነሆ ጀመረ።
መዲና ሰማይ ስር ዛሬ ለየት ባለ እንግዳ፣ ለየት ባለ አቀራረብ፣ ለየት ባለ ሁኔታ ነው። እንግዲህ እስከ ዛሬ ድረስ የምናያቸው መዲና ሰማይ ስር የምናገኛቸው ሰዎች እንዲህ እኔ እናንተን መስለው ነበር ብዙ ጊዜ የምናያቸው። ዛሬ እኔ እናንተን ያልመሰሉ ሰዎች መጥተዋል እና እነዚያን ሰዎች
ባለባበስ እኛን ያልመሰሉ።
ኧረ ተው አትመልሰኝ፣ ተው ግድ የለም እኔ ባልኩበት ልቀጥል።
መርሐባ ቀጥል። እኔም እመልሳለሁ፣ አንተም ቀጥል።
ሼህ ጀማል ትልቅ እንግዳ ነው ዛሬ ይዘን የመጣ ነው። ትልቅ ለፕሮግራማችንም ለሀገራችንም ትልቅ የሆኑ እንግዳ ነው ያመጣ ነው እና መቼም በደንብ እየተቃልድን እንቀጥላለን ብለን ተስፋ እናደርጋለን።
አንቱ ደግሞ ስትል አልገባኝም። ማለት ለቀልዱ እንዳይመች እያሰርከው ነው የመሰለኝ።
አንቱ እያለን ብንቀጥል ይሻላል። ከዚህ ቀደም አንተ እያለን የቅርብ ሰዋችንን ቀጥለን አንዱ የመጣብን አስተያየት ምንድን ነው? የሆነው ቢሆን አንቱ እያላችሁ ብትሄዱ ይሻላል ለሚዲያ ክብር ስላሉን ነው እንደዛ እያልን እንግዲህ ወይ ለእሳቸው እድሉን እንስጥ።
ተማም።
አዎ፣ እኔ እንዲመቻችሁ አንተ ብትሉኝ ደስ ይለኛል።
እሱ ይመቻል።
እኔም ያረጀው እንዳይመስለኝ።
እንኳን ደህና መጣህ ሼህ ጀማል።
መርሐባ፣ እንኳን ደህና ጠበቃችሁ።
በጣም በርካታ ሀገራዊ ጉዳዮች ላይ ከቅርብ ጊዜያት ወዲህ በተለይ ስሙን በተደጋጋሚ እንሰማለን። በርካታ ሚዲያዎችም ላይ እንግዲህ ግንባር ቀደም ሆኖ አይተነዋል፣ እያየነውም ነው። አዲስ term መጥቷል፣ ማህበረሰብ አንቂ የሚባል አይደል? ከቅርብ ጊዜ ወዲህ የመጣ ነው፣ አክቲቪስት። ብዙ ሀገራዊ ፋይዳ ያላቸው ነገሮች ላይ ማህበራዊ ተሳትፎቹ ላይ በደንብ አይተነዋል ወንድም ጀማልን። ኡስታዝ ጀማል እስቲ ራሱን ያስተዋውቅ። ከዛ በኋላ መዲና ሰማይ ስር ለምንድን ነው የጋበዝነው? እዛ አካባቢም የሀሳብ ልውውጥ ይኖረናል። እንኳን ደህና መጣህ። ስለመጣህ በጣም ደስ ብሎናል። ራስን አስተዋውቅና ጀምር። ያው ለአመተናስ ለተመልካች ማስተዋወቅ በአንተ ያምራል።
Okay፣ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የሚሰሙን የሚያደምጡን በሙሉ ጀማል በሽር አህመድ ይባላል።
ጀማል በሽር አህመድ ይባላል። በአሁን ሰዓት ሀገር አሜሪካ ውስጥ ነው የምትኖረው አይደለ?
በነገራችን ላይ ጀማል በሽር አህመድ መንግስቱ ጥዱ ምንዋ ቢሰውር ወፊ ሪዋየቲን ቢዘውር ወንዴ ይባላል።
ቢሰውር ወይም ቢዘውር
ሁለት አጎቶች የተጣልተው አንዱ ነው። ሁልጊዜ በፕሮግራሜም ላይ ሌሎች ወንድሞች እህቶች ይሄ የአረብኛው term የማይገባቸው ሌላው ቀርቶ ሙስሊም ያልሆኑም የሆኑም ደግሞ ሰዎች ብንተረጉምላቸው ጥሩ ነው ከሚል የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን ማለት ነው። ይህን ብዬ የጀመርኩኝ በመጀመሪያ ይህን ፕሮግራም ከርቀት እዛው አሜሪካ ሆኜ ሳየው በጣም እቀና ነበር፣ በጣም ደስ ይለኝ ነበር እና እንዲሁ ሌላው ቀርቶ እንደው ተሳታፊ እንኳን ባልሆን መጥቼ እንደምዘይራችሁ አስብ ነበር እና አሁን ግን ከመዘየርም አልፎ እንደገና ፕሮግራም ላይ መጥተናል። ይሄ ደስ የሚል ነገር ነው። ስለ ራሴ እንዲሁ አጠር አድርጌ እዚሁ አዲስ አበባ ኳስ ሜዳ አካባቢ ተወልጄ ነው ያደግኩት። የኳስ ሜዳ አካባቢን እንደምታውቁት በትንሹ ወደ አራት መስጂድ አለ። ሐሺም መስጂድ፣ አባቦራ መስጂድ፣ ሀጂ ዘይኑ ብለን በተለምዶ የምንጠራው አቡበከር ስዲቅ፣ ከጀርባችን ከቤታችን ደግሞ ሀጂ ዩኑስ መስጊድ አለ እና ኢቃም ሲል የመረጥነው ጋር አጠር አድርጎ የሚሰግደው ጋር ብለን እንሄዳለን። ወይም ከአዛን በኋላ ቶሎ ኢቃም የማይል ምናምን በደንብ እየመረጥን እንሄዳለን። ከዛ በኋላ ቁርአን ቤት በጣም ይሄ ባህል በአሁኑ ሰዓት በጣም የቀረበ መሆኑ የሚያሳዝነኝ ነው። ህፃን ልጆች አዎ መድረሳ እያንዳንዱ ለምሳሌ አቡበከር ስዲቅ መስጊድ፣ ሀጂ ዘይኑ መስጊድ ነበርን፣ እዛ ክፍሎች ነበሩ። ሀጂ ዩኑስ መስጊድም ክፍሎች ነበሩ። በልጅነታችን ቶሎ በ2 ዓመት ውስጥ ምናምን ውስጥ እንድናከትም ተደርጎ እንደውም እንድንደጋግመው ተደርጎ በጣም እንማረው ነበር። የጨረሰ ለምሳሌ መልሶ ይቀረዋል ቁርአኑንም። ስለዚህ እኔ ትዝ ይለኛል ከሆኑ ሰዎች ጋር ማሐፈዝ ለምን አንጀምርም ተባብለን ቁጭ በምንልበት ጊዜ ከፈጅር በኋላ ቁጭ ብዬ 3 page ሐፍዝ ነበር። ግን ለምንድን ነው 3 page እኔ ማሐፈዝ የቻልኩት ብዬ ሳስብ ከልጅነታችን እኔ ራሴ ቀረዋለሁ ራሴ በደንብ እስከምችለው ድረስ። ከዛ በኋላ ግን ለእያንዳንዱ ልጆች ደግሞ አስቀሩ ይሉናል እና ያ ደግሞ ደስ ይለናል። ስለዚህ ስናስቀራ ምን ስንል እኛ ጋር በጣም ብዙ ጊዜ ቀርተነዋል ማለት ነው። ስለዚህ ያ ለሒፍዝ ያግዛል በቃልህ ለመቅራት ከዛ በኋላ። እና በዚህ ሁኔታ ያለው ልክ አምስተኛ ክፍል አባድር ትምህርት ቤት ገባሁ። አባድር ትምህርት ቤት ደግሞ አንዱ አሁን ራሱ የምንሰራበት የአረብኛው ፕሮግራም ምናምን ለዛ ጥሩ ground ነው። ስለዚህ የአረብኛ ትምህርት ቤቶች እንደ አባድር የራሳችን የሆነም ብዙ ያስፈልገናል ማለት ነው። የአረብኛ ልጆችን ፊቅህ እንማራለን፣ አረብኛ ተውሂድ እንማራለን፣ ቁርአን በደንብ እንቀራለን። ስድስተኛ ክፍል እስክትደርስ ድረስ ሱረቱል ከህፍ ድረስ በደንብ መቅራት መቻል አለብን እና ብዙውን በቃል መያዝም አለብህ አባድር በምንማርበት ወቅት። ከዛ ስምንተኛ ክፍልም ታችኛው አባድር የመርካቶ። ከዛ ግን የሚያሳዝነው አባድር ትምህርት ቤት high school አልነበረውም ይዛል። ስለዚህ በቀጥታ ወደ አዲስ ከተማ ትምህርት ቤት ነው የሄድኩት። ግማሾቻችን ወደ መድኃኔዓለም ትምህርት ቤት ነው። እስከ 90 ምናምን ማትሪክ ያመጣ ብቻ ወደዛ ይሄዳል፣ ወይም special class ተብሎ ወደ አዲስ ከተማ ወደዛ ነው የሄድኩት ማለት ነው። እና አዲስ ከተማ ከተማርኩ በኋላ ጨረስኩኝ። ልክ እንደ ጨረስኩ አንድ አመት 2 አመት የሙነዘማ የሚባል ድርጅት ታውቃላችሁ? እነሱ ጋር ትንሽ የአረብኛ ትምህርት፣ የዳዕዋ ትምህርት፣ የተውሂድ ትምህርት ምናምን እንማማር ነበር። ከዛ በኋላ ወደ መዲና ዩኒቨርሲቲ ሄድኩኝ እና መዲና ዩኒቨርሲቲ አልሐምዱሊላህ 7 ዓመት ነው የቆየሁት እዛ። በመሀል ያው የመምጣት የመሄድ ነገር ቢኖርም እዛ ተምሬ ጨረስኩኝ። ከዛ እዚህ ከመጣሁ በኋላ ደግሞ philology በሚባል department 6 ኪሎ እማር ነበር። እንግዲህ ይህን ይመስላል ባጭሩ።
በጣም ደስ ይላል። የኸሚስ ምሽት ፕሮግራማችን ሁለተኛው ምዕራፍ መዲና ሰማይ ስር ነው። መዲና ሰማይ ስር ላይ ብዙ ጊዜ የምናነሳው የጉዞ ማስታወሻዎችን ነው። እንግዶቻችን እዚህ አረፍ ብለው መልእክተኛው ጋር ዓለይሂ ሰላም እንዴት እንደተዋወቁ፣ ልጅነታቸው ውስጥ ረሱልን ዓለይሂ ሰላም እንፈልጋለን፣ ጉርምስናቸው ውስጥ ወጣትነት፣ ጉልምስና እያልን ነው ብዙ ጊዜ እንደሱ ነው የምናደርገውና ረሱሉ ጋር ዓለይሂ ሰላም የነበረህን ትውውቅ፣ ቤታችሁ ውስጥ የነበረውን አዳ፣ እዛ አካባቢ ያሉ ነገሮችን ትንሽ ታውራል።
በተለይ ከሰፈራችሁ አንጻር ኳስ ሜዳ አካባቢ በርካታ ብዙ ነገሮች
ማለት ሜኑ ነበር አሁን ሳስብ የነበረው እንዴት ነበረ ሰፈራችሁ ውስጥ ረሱሉን ዓለይሂ ሰላም ያወክበት መንገድ ቤት ውስጥ?
ሰለላሁ ዐለይሂ ወሰለም። መጀመሪያ በኳስ ሜዳ እንዳልኩት ያው መስጂድ ያለበት አካባቢ ከመሆኑ አንጻር አንደኛ፣ ሁለተኛ እናቴ በጣም ጠንካራ ናቸው። አልሐምዱሊላህ አላህ ይጠብቃቸውና አሁንም በህይወት አሉ። ሱብሒ ላይ ለምሳሌ የሚተኛ ሰው አይወዱም፣ ገና ከልጅነታችን ማለት ነው። ስለዚህ መስጊድ በተለይ ደግሞ በጣም ብዙ ከሱና ጋር የተያያዘ memory ያለኝ ወይም ማስታወሻ ያለኝ አቡበክር ስዲቅ መስጊድ ነው፣ መርከዝ ማለት ነው።
መርከዝ ማለት ነው።
እና ገና ከልጅነታችን በተለይ ደግሞ የዳዕዋ ጀማዓት ተብሊግ ሰዎች በጣም ተጽዕኖ ያሳደሩብን ይመስለኛል። በተለይ እኔ ላይ ከልጅነት እዛ መድረሳ ላይ ሀጂኑስ መስጊድም የሚያስቀሩን የቁርአን ሰዎች ነበሩ። ትልቁ ነገር አሁን ካደግኩም በኋላ notice ያረኩት ነገር ልክ አሁን በምንለው ትርጉም የነቢዩ ሰለላሁ ዐለይሂ ወሰለም ሱና ምናምን በሚል አይነት መልኩ ብዙ ብዙ አስተምህሮት የለንም። ግን ቁርአኑን እንድንቀራ እንደረጋለን። አንድ ሌላው ሱና እንድንሰግድ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ለምሳሌ ከቀብልያ ባዕድያ እንደነዚህ አይነት ነገሮች በሶላት ላይ በወቅቱ መስገድ ላይ የመሳሰሉት ነገር ላይ ጥሩ ነገር አለ። ሀጂ ዘይኑ መስጊድ ግን ትንሽ ያው ይቺ የዳዕዋ ስሜት ስላለ ጺማቸው እዚህ የደረሱ ሰዎች፣ ሽቶ የሚቀቡ ሰዎች፣
ኑር በጣም
ሀዲያ የሚያበዙ ሰዎች መስጠት፣ ምክንያቱም ህጉ ራሱ በደንብ በልጅነቴ ስለያዝኩት በደንብ ነው የሸመደድኩት እና ያለባበሳቸውን ከመውደድ የተነሳ እንደዚህ ረጅም እንዳንተ አይነት የኢማራት ቀሚስ ነበረኝ እና እሱም ቆርጬ ዳርና ዳሩን ከፍቼ እንደነሱ ለማስመሰል ይሄ ትዝ ይለኛል። ይሄ በጣም ከመውደድ የተነሳ ራሴ ነኝ የሰፋሁት እና ኮፍያቸውን እያጠብንላቸው ምናምን ነው ያደግነው። እና ሌላ እንደነዚህ አይነት ሰዎችን እንደዛው ከሱናውም ጋር ከምኑም ጋር ከነቢዩም ሰለላሁ ዐለይሂ ወሰለም ጋር ከማስተዋወቁም አልፎ ከዲናችን ጋር በአጠቃላይ በመስመር ውስጥ እንድንሆን፣ ምክንያቱም ኳስ ሜዳ ማለት ሁሉንም አቅጣጫ እንድትይዝ ምቹ የሆነ ነው። በዚህ ከሄድክ መጠጥ ቤትም አለ፣ በዚህ ከሄድክ የሆነ ነገር ብቻ ሁሉም መስመር አለ እና በጣም ማስታውሰውና ትልቁ ነገር ገና ህፃን እንኳን ሆነን ያው ከነሱ ጋራ ወይ እያሳየን ቤት ያልሰገዱ ሰዎች እዚሁ ጋር አሉ ምናምን ያልክ እያሳየ ሌላው ቀርቶ table tennis በጣም ወድ ነበር።
ጀውላ።
አሁንም ጎበዝ ነኝ እና table tennis እየተጫወትኩ አንዳንዴ ዓስር ሰላት ካመለጠኝ ይመጡልኝ ነበር እና ያውቁ ነበር እዛ እየተጫወትኩ እንደሆነ። ይዘውኝ ሰገድክ አልሰገድክም፣ አልሰገድኩም ሐቁን ነው የምናገረው። ከዛ መስጊድ ይዘውኝ ሄደው ውዱ አድርጌ እስክሰግድ ጠብቀውኝ ከዛ ደግሞ እንሄዳለን ማለት ነው።
ጀውላ ትሄዳላችሁ።
ጀውላ እንሄዳለን እና ይሄ ነው ሪያዱ ሳሊሒን፣ አርበዒን ነወዊያ። በዛው ትንሽ ከፍ ስንል ደግሞ ሀጂ ዘይኑ ላይ ለምን አቡ ሹጃዕ ምናምን ፊቅህ ለምን አንጀምርም አለን። ሰፊነቱ ነጃ የምትባለዋን ኪታብ almost እስከ መሐፍዛት ድረስ ነው።
በቃልህ።
እሳቸው ጋር ቀርተሃል።
شروط إجزاء الحجر ثمانية። نعم፣ በጣም ደስ የሚል
علامة البلوغ።
ማን ደግሞ አለው
አትፈትነኛ እና ብቻ
ነገሮች በጣም ልጆች ሆነ ስትቀራ
ወደ እንግሊዝኛ ተለውጧል።
በደንብ ነው።
የጉርምስና ምልክቶች
ወደ እንትን ስትመጣ፣ ወደ እንትን ደግሞ ስትመጣ፣ አቡ ሹጃዕ ላይ ስትመጣ المياه التي يجوز بها التطهير سبع مياه ماء السماء وماء البحر وماء النهر وماء እና አንድ እዚህ ላይ ግን ማለት የምፈልገው አሁንም በልጅነት ስንማረው መሸምደድ እና ማወቅ ምናምን የሚለው ነገር አለ። ግን አብረው የማናስባቸው ነገሮች አሁን ምናልባት ገና የሚማሩ ሰዎችም እንዲገባቸው የምፈልገው ነገር ምንድን ነው? እያንዳንዱ እቺ ያሏት ማኡ ሰማእ ላሏት ሌላ ኪፋየቱል አኽያር የሚል ኪታብ አለ። የአቡ ሹጃዕ ሸርሕ ነው። ስለዚህ እዛው ስትገባ ለማኡ ሰማእ ያሉበት ኢማሙ ሻፊዒ ማስረጃ አለ፣ ቁርአን ማስረጃ። ሌላው ብዙ ምናልባት ወደ ኺላፎች ስንመጣ ብዙ ጊዜ የሚያጨቃጭቅ የሆነ ንያ አለች። النية እኛ ስንማር النية قصد شيء مقترنا بفعله ብለን ተምረናል። والتلفظ بها سنة ይላል። አሁን ይህንን አንዳንዶች issue አድርገው ትልቅ ነገር አድርገው በኋላ ላይ በጣም ረብሸውኛል። ግን ከዛ በፊት ግን እማቀው ይህንን ነው። ከዛ ኪፋየቱል አኽያር የሚባለውን ሸርሕ ግን ተምሬውም ሳስተምረው ያየሁት ነገር ምንድን ነው? ለዛም ከኢማሙ ሻፊዒና ሌሎቹ ዑለማዎች በሙሉ ማስረጃ ከቁርአን ከሐዲስ ለማምጣት በጣም የጣሩበት ሁኔታ ነው። ለምሳሌ والتلفظ بها سنة ሲሉ نويت أصلي ምናምን ማለቱ ለምን አስፈለገ በአንደበትህ? ነቢዩ صلى الله عليه وسلم ሲሰግዱ الله أكبر ብቻ ነው ሲሉ የተሰሙት ይልሃል። ስለዚህ قصد شيء ብቻ ነው፣ ውስጥህ ማሰብ ነው፣ በቃ እንደምትሰግድ ይበቃል። ለምን ትነግረዋለህ ለአላህ የሚሉ አሉ። እና ለዚህ ማስረጃ ስለሌለ ማድረግ የለብንም የሚል አቋም አላቸው። ግን ኢማሙ ሻፊዒ ነቢዩ صلى الله عليه وسلم በሐጅ ላይ ወደ ዑምራና ሐጅ በሚያደርጉበት ወቅት لبيك اللهم عمرة لبيك اللهم حجا ብለው በድምፅ ጮክ ብለው የለም ወይም ይላል። ስለዚህ ያቺን ወስደው ነው ግን ያ ለሐጁ ያሉበት ቦታ ለዚህ ቦታ ይሆናል አይሆንም የሚለው እንደተጠበቀ ሆኖ ነገር ግን
ማስረጃ።
ቢያንስ ጉዳዩን ማክበር።
ስለዚህ በሁለቱ መሀል ሁለት ጠረፍ ጠረፍ እናገኛለን። አንዳንዱ እነዚህ ሰዎች ማስረጃ ሊኖራቸው ይችላል፣ ያን ያህል ማካበድ የለብኝም የሚባልም አለ። በዚህኛው side ደግሞ በጣም ጉዳዩን ዋጅብ ነገር አድርጎት ከሱና አሳልፎ የሚጨናነቅ ደግሞ ታገኛል። እንደው ቃሉን እንኳን በደንብ ካላልኩትስ አንድ ነገር ልጨምርላችሁ። ምናልባት በልጅነታችን ነው፣ ይሄም ወጣት እያለን አንዳንዱ ያው ንያ ላይ ይጨነቃልና ማለት ቃሏን ከተሳሳተ ምን ካለ በጣም እንትን የሚፈርስበት ነገር ይመስለዋል። ግን አላህ ስብሓነሁ ወተዓላ እንኳን የምላሳችንን የልባችንን የሀሳባችንን የሚያውቅ ስለሆነ ብዙ መጨነቅ የለብንም። እና አንድ ሰውዬ ቆሞ ሀጂ ዩኑስ መስጊድ ስንሰግድ ነውና ይላል። አላህ የሚለው ቃል በትክክል ወጥቷል አልወጣም check እያደረገ ነው። نويت أصلي የመሳሰሉት እና በጣም ይጨነቃል። በዚህኛው ያሉት ደግሞ ሌሎቹ ደግሞ no፣ እንደውም ይሄ ሁሉ አያስፈልግም الله أكبر። ስለዚህ በሁለት ጠረፍ መሀል ነው ያለ ነው። እና የሆኑ ሁለት ልጆች ምን ሆኖ ነው ይሄ ሰው የሚጨነቀው ሲሉ አይ ፍሪሲዮን በደንብ አልረገጠም መሰለኝ ማርሽ አልገባም ብሎት ነው። እና እንደዛም ያህል በጣም መጨነቅ አያስፈልግም። በዚህ ንያው ነው በትክክል አመጣሁት አላመጣሁት። በዚህኛውም side ደግሞ እንደው ምንም እንደ ተራ ነገር የምሰግደው ዙሁር ነው ዓስር ነው እኔ አንድ ጊዜ እንደዚህ የሚያስቡ ሰዎች አጠገባችን ዓስር ሰግዶ ብድግ ያለ ሰው አያለው፣ ሱና ሊሰግድ ማለት ነው። ወንድሜ ምንድን ነው የሰገድነው? ስለዚህ አላወቀውም ማለት ነው። ስለዚህ እነዛ ነው ሱና የሚሉ ሰዎች ቢያንስ ዓስር እንደሆነ ለማስታወስ፣ ግን ዝም ብለህ ዘለህ የምትገባበት ጊዜ ምንም ነገር ሳታስብ
ቅድመ ዝግጅቱም ይጎላል። For that matter አይደለ?
ስለዚህ በዚህም side በጣም እንትን የለም፣ በዚህም ኡመተን
በጣም በጣም የሚገርም ሀሳብ ነው። ዞሮ ዞሮ ንያን አንስተሃል። ልጅነታችንን በደንብ መለስ ብለን እንድናይ አድርገህናል። በተለይ ሰፊና ጋር ሹጃ፣ ባፈድል፣ ዑምዳ ምናምን እያልክ ተርቲቦች ነበሩት ራሱ።
የፊቅህ ተርቲቦች።
የፊቅህ ተርቲቦች አሉ። እንደሱ ሲሆን ነገሩ ከአንተ ጋር የመቆየት እድሉም በጣም ከፍ ያለ ነው አይደለ? አንዳንድ ጊዜ አሁን ቅድም ያልካቸው አይነት የአመለካከት ግድፈቶች ይከሰታሉ ብዬ የማስበው ጉዳዩን ከስር ካለማወቅም ጭምር ነው። በትንሹ ንያ ጋር just በቃ ሱብሒ እኮ ቀብልያ ሁለት ነው፣ ራሱ ፈርዱም ሁለት ነው። ንያ ካልሆነ ምንድን ነው የሚለየው? አሁን ዋጅቡንና ሱናውን አለ ንያው ነው አይደለ? أليس كذلك? እንደዛ ነው የማስበው። እና ማሳነስ ተለፉዙን አሁን ጨርሶ ቦታ የማይሰጡ ሰዎች ምናምን ሊገጥሙ ይችላሉ። ጠብዓን የሆነ ማስረጃ አለን ብለው ሊያስቡ ይችላሉ። እነዛም ሰዎች ማስረጃ አላቸው ብለህ ከአክብሮት መጀመር አለበት ነው። ወደኋላ ብዙ ሄደናል። ልጅነታችንን በደንብ የሚያስታውስ ነው ወንድም ጀማል ያነሳህልን ነገር።
ካፍታ ቆይታ በኋላ እንመለስ።
መርሐባ። JTM Trading፣ አብሬት LED ና Display፣ ውብ አረቢያን መጅሊስ፣ Diamond አዲስ Tour and Travel እና አሚን ጀነራል ሆስፒታል የፕሮግራማችን የክብር አጋሮች ናቸው። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከተወዳጁ ኡስታዝ ጀማል ጋር ያለን ጣፋጭ ቆይታ እንደቀጠለ ነው። መዲና ሰማይ ስር ነው የምንገኘው። እንግዲህ ከፋታ ረፍት በፊት አንዳንድ ነገሮችን ለማየት እንሞክር ነበር። በተለይ ኸልፍያ ደስ ይላል። ወደኋላ መለስ ብሎ ማየት ጥሩ ነው። በብዙ መስጂዶች መሀል ነው ኡስታዝ ጀማልን ያገኘ ነው። ከዛ በኋላ ህይወትህ ውስጥ ግን ሙነዘማ አለ። መቼም ብዙ አይመች ይሆናል። አንተ የህይወት ገጽ ላይ አትፈልገው?
በጣም ነው የምፈልገው እንጂ እንዴ።
ማለት ይሄ ትውልድ አጥቷል ብዬ የማስባቸው ነገሮች ውስጥ አንዱ ሙነዘማ የሚባል የሆነ ወቅት ላይ የነበረ አደረጃጀት እንዴት ተመሰረተ? ከዛ በኋላ እንዴት ነው አላቅም፣ የተበተነ ወይም collapse አድርጎም ከሆነ እንዴት ነው የሆነው?
እሱ ሰፊ
ምን አበረከተ አይደል? አይ ነው አሁን አናወራም። እሱ ይሄማ መዲና ሰማይ ስር ነው። አስለን ግን እሱን ነገር በሰነድ ማን ነው የሚሰጠን? ማለት ከጥንካሬው እንድንማር አይደል? ከድክመቶቹም ጭምር እንድንማር የሆነ አካል የለም ወይ? እንደው እችን 2-3 ደቂቃ ከተፈቀደልን እችን ወስዶ 2 ደቂቃ ብቻ ለምንድን ነው በሆነ ነገር ማታኖር?
የሰዓት ገደቡን ላንተ ሰጥተናል። ወደ መዲና ሰማይ
እንደዛ አስበህ ታውቃለህ ኡስታዝ ጀማል? ማለት ማወቅስ የለብንም እኛ?
ይሄ እኔም ሁሌ የሚያሳስበኝ ነው። እንደውም አንድ ወንድም ጋር፣ ወንድሜ ኢብራሂም ሙሉ ሸዋ ጋር አውርተ ነው በድምፅ ቀርጬለታለሁ። ቢያንስ እኔ ማቀውን በሙሉ ማለት ነው። እና እዚሁ ምስክር አስቀመጥኩበት። እንግዲህ አላህ ይርዳው እና በድምፅ የምንችለውን ያህል እኔም የምናውቃቸው አሁን በህይወት ያሉ፣ ምክንያቱም እድሜ ሄዶ አሁን በጣም ትልልቅ ሽማግሌ ሆኗል፣ የሞቱም አሉ። ስለዚህ በሙነዘማ ቅድም ካልኩት የትምህርት አስተምህሮት ለምሳሌ ጀማዓት ተብሊግን እንደ አንድ እንወስደዋለን። ከዛ በኋላ ይሄ ሁለተኛው እርከን በኢትዮጵያ ላይ ለምሳሌ ያላየነው ሌላ አስተምህሮትም ያየንበት ነው።
ሌላ ምዕራፍ ማለት ነው።
ለምሳሌ በተውሂድ ትምህርት ላይ ኪታብም ምንም የምንማርበት ሁኔታ የለም። ለምሳሌ እኔ ባሳለፍኩት ህይወት ቀጥታ ሰፊነቱ ነጃ ነው የተማርኩት ከቁርአን ቀጥሎ። ስለዚህ ሰፊነቱ ነጃ፣ ባፈድል፣ ሹጃዕ፣ ሚንሃጅ፣ ዑምዳ ብለህ ሚንሃጅ ብለህ በቃ ይቆማል። ከዛ አርበዒን ነወዊያ ቀራሁኝ። ከዛ ሪያዱ ሳሊሕን ቀራሁኝ። ከዛ ብሉግ እንኳን የዛኔ ብዙም እንትን አሁን
አይገኝም።
እና ልክ እንግዲህ በዚህ መሀል እንግዲህ አንድ ስለ ተውሂድ የምንማርበት በትንሽ በግጥም أبدأ بسم الله والرحمن وبالرحيم دائم الإحسان ምናምን ብለን የአሽዓሪያ የሚባሉት ቀውሞች የእነሱን አይነት አስተሳሰብ ያለበት እሱም ያ ብቻ ነው የነበረን። ያንንም ደግሞ in detail ስለ አላህ ስለ ምናምን የሚሉት አስተምህሮቶች የሉም። ስለዚህ ያንን ለማስተማር የመጡ ወንድሞች በተለይ ከመዲና ዩኒቨርሲቲ፣ ከመካ ዩኒቨርሲቲ ከምናምን የወጡ ወንድሞች እና እዚህ የነበሩ ወንድሞች ነው የጀመሩት። አወሌ አካባቢ በትምህርት ቤት ሰብሰብ ብለው የሚማማሩ
ወጣቶች ነበሩ።
ለዛም ነው ሙነዘማ ነው ስሙ፣ ሙነዘመቱ ሸባብ አልሙስሊሚን አልአትዮጵይን ነው ስሙ ሙሉውን። እና የመጀመሪያዋን ብቻ ሙነዘማ ተብሎ ተቆርጣ ነው። ሙነዘማ ማለት ድርጅት ማለት ነው በአረብኛ። ስለዚህ የኢትዮጵያ ወጣቶች በኢትዮጵያ ሙስሊም ወጣቶች ድርጅት ማለት ነው ትርጉሙ።
ሙስሊም ወጣቶች ድርጅት፣
እና
እዛ ውስጥ የሆኑ ኃላፊነቶች ነበሩ አይደለ?
አዎ፣ እኔ በመጀመሪያ በጣም የሚገርም ነገር ልንገራችሁ። እዚህ ጋር ትንሽ ኢንቲቃል የሚባለው ነገር ማለት ከነበርኩበት ለምሳሌ የሀጅ ዘይኑ መስጊድ ድባብን ሳሉት ስለ ነቢዩ ሰለላሁ ዐለይሂ ወሰለም የምናሐፍዛቸው በቃላችን የምንይዛቸው ብዙ እንትኖች ነሺዳዎች ነበሩ ምናምን። እንደገና ራሱስ አብሮ መሆኑ ጀለቢያ ለብሶ ወደ ከሀጂ ዘይኑ መስጊድ ጀምረን እስከ አንዋር መስጊድ እንሄዳለን። እዛ አንዋር መስጊድ ላይ ደግሞ ኢቅራ ታሰማለህ የነቢዩ ሰለላሁ ዐለይሂ ወሰለም እንትን ያሉ ሲራቸውን በደንብ እናይበታለን። መንዙማ ይባላል፣ ሌላም ሌላም። ያ ድባብ በጣም ጥሩ ነው። በተለይ ሰዎችን የሆነ እንትን ውስጥ ያስቀምጣቸዋል። የሆነ ሰርክል ውስጥ ስለ ኢስላም እየሰሙ ስለ እስልምና ስለ ሲራ እያወቁ እንዲሄዱ ያደርጋቸዋል። አሁን ላይ ልጆቼ ያልታደሉት ነገር ማለት ነው። ስለዚህ እዛ ውስጥ ምናልባት ሙላሐዛ አለን ማለት አንዳንድ ነገሮች እንዲህ ባይባሉ ምናምን የሚታሉ ነገሮች አሉ ከግጥሞቹ አኳያ የስ አዎ አለ። ነገር ግን ሙሉ በሙሉ ግን መተው በጣም እኔ እንደኔ ነውር ነው፣ ክፍተት ነው ብዬ ነው የማስበው። እና በዛ ውስጥ ረመዳን ሲመጣ የምንተዋወሰው ነገር መርሐብ መርሐብ ያ ረመዳን ያ መርሐባን ቢከ ያ ረመዳን እንላለን። ይከተሉኛል። እኔ በጣም አውጬ ነበርኩ እና ደስ ይላል በጣም ያ ድባብ። እና እኔ በጣም ትዝ ከሚለኝና አሁን በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ነገር ጋር ሱና ነገሮችን የማከብረው የነበረው ሀጂ ዘይኑ መስጊድ የዳዕዋው የምኑ እንደዚሁም የሀጂ ዘይኑ ትምህርት ላይ በነበርኩበት ጊዜ ነው በደንብ የማከብረው የነበረው። ሱና በደንብ እንሰግዳለን። አዝካር ስናረግ ኹሹዕ የሚባለውን በተግባርም በምንም የምንስለው ነገር ነበር እና በጣም በጣም አዎ። እና የሆነ ጊዜ ራሴን ሳጣ ተደብቄ ሁሉ እሄድ ነበር፣ 3 ቀን ምናምን እጠፋ ነበር እና ያንን ነገር ሲላፍቀኝ ማለት ነው። ግን ተውሂድ ተማር፣ ትልቁ ነገር እሱ ነው። ኡሱሉ ሰላሳ፣ ኪታቡ ተውሂድ። አላህ አድሎኝ ደግሞ ሸህ ሰዒድ አሕመድ ሙስጠፋ ጎረቤቴ ነበሩ። ከእኛ ቤት ምናልባት የ5 ደቂቃ በእግር ነው የሚሄደው እና ሀጂ ሀሽም መስጊድም ያስቀሩናል። እቤታቸውም ሄጄ ቀራ ነበር እና ፈትሑል መጂድ ሸርሑን የቀራሁት እሳቸው ላይ ነው እና ይሄ አንድ ተጨማሪ ነገር ነው። ግን እንዳልኩት ከዛ በኋላ ሌላ ቦታ ሄድንና እነዚህን በሙሉ መተው ጀመር። ጓደኝነትም ቀረ፣ ሁሉም ከነሱ ጋር ያለን ግንኙነት እዛ መስጊድ ራሱ መሄድ ታውኩኝ ሙሉ በሙሉ። ይሄ በጣም ትልቅ ክፍተት ነው። ስለዚህ እንዴት ነው ከዚህ በኋላ ግን link ምናደርገው አብረን ምንሰራው? አዎ ለምሳሌ አንድ ጊዜ ሐጂ ማነው ሼኽ ዑሰይሚን አላህ ይርሐማቸው አንድ አባት ጠየቋቸው ወይም ወጣት እና እነዚህ ጀማዓት ተብሊግ የሚባሉት ወይም የዳዕዋ ሰዎች ሰዎችን ያመጧቸውና መስጊድ ላይ ይለቋቸዋል፣ ብዙ ግን ትምህርት አይሰጧቸውም እና ምን ይጠቅማሉ ብሎ ጠየቃቸው። ሲላቸው እንዴ ትልቁን ስራ ነው እኮ ይሰሩልህ፣ ከውጪ ሰውየው ምንም ኪታብን መቅራት ምንም የማይችልበት ቦታ ላይ የነበረበትን ያንን ሰው አምጥተው መስጊድ አስገቡልህ። ስለዚህ አንተ ጥሩ ነኝ ጎበዝ ነኝ ካልክ ቀጥል። ስለዚህ እኔ የሚታየኝ በእነዚህ ሰዎች ላይ የረዘምን ሰዎች አለን። በእነሱ ትከሻ ላይ ቆመን አሁን ጥሩ ያልሆን ሰዎች አለን። ስለዚህ እኔ ከ table tennis ቤት እየጠሩኝ ወደ መስጊድ ባይወስዱኝ ኖሮ፣ ውዱእ አርገሃል ወይ ብለው ጠይቀው ሱና ሰግደሃል ወይ ባይሉኝ ኖሮ፣ አዝካር አርገሃል ወይ ባይሉኝ ኖሮ፣ አዝካር ባያስሐፍዙኝ ኖሮ፣ አብሬ አንዳንዴ እናቴ ማደር አይፈቅዱልኝም፣ ግን አንዳንዴ ማምሸት ይፈቅዱልኝ ነበር እና ይሄን አይነት ህይወት ያሳለፍኩት እና ከአላህም ጋር ከነቢዩም ጋር ሰለላሁ ዐለይሂ ወሰለም ከሰሓባዎችም ጋር የተዋወቅኩት በእነዚህ ሰዎች ነው። ስለዚህ ይህንን የህይወቴን part መሰረዝ አልችልም። ልክ አይደለም ማለት አልችልም። ምክንያቱም ያ ነው የገነባኝ፣ በጣም ብዙ አስተዋጽኦ አድርጎልኛል። ስለዚህ ያ ነገር ካለ ምንድን ነው የሚሉት ኢማሙ ኢብኑ ባዝ አላህ ይርሐማቸው፣ በጣም ወቀሳ ለሚያበዙ ሰዎች በእንደነዚህ አይነት ወንድሞቻችን ላይ አቂሉ አለውመ ዐለይሂም አው አቂሉ፣ ወይ ወቀሳችሁን ቀንሱ ወይ ሱዱ ለዚ ሰዱ፣ ወይም እነሱ የሸፈኑትን ቦታ ሸፍኑ ነው የሚለው። እና ያልተሸፈነ ትልቅ part ነው ያ። በጣም አሁን ላይ ማንም ሰው ቤትህን አንኳክቶ ሰላት ሰግደሃል የሚልህ የለም። ስለዚህ ያን የሚለን ሰዎች አስታዋሽ ሰው ያስፈልገናል። ማስታወስ በጣም ወሳኝ ነው።
ባረከላሁ ፊክ። እንግዲህ ሰፊ ነገር ነው ያነሳነው። እንዳልኩት የህይወት ገጽ ቢሆን አንዳንዶቹ ሀሳቦች ላይ መጠነኛ ወይም መለስተኛ ሙግትም ይኖረን ነበር። ሂደቱ ላይ ስላሉ ነገሮች ልናወራ እንችል ነበር። ለምንድን ነው ሰዎች እንዲህ አይነት እንቅስቃሴዎችን በበጎ ማየት ያቆሙት? ምን ስለተፈጠረ ነው? በአንተ አረዳድ ይህን እንዴት ነው የምታየው? የመሳሰሉ ነገሮችን እናነሳሳ ነበር። ጉዳያችን እሱ አይደለም። አሁን ጉዳያችን ከሆነ ቦታ ላይ መስጊድ ላስገቡን እጆች ምስጋና ነው።
መዲና ነው።
እሱ ነው የገነባን እያለን ነው። እኛ አጋጣሚ ሆኖ እኔም እንደዛ ነው ያለፍኩት። ሼህ ሁሴንም መንገዳቸው እሱ ነበረ። የብዙ ሰዎች ህይወት የደመቀው ከአላህ ጋር ያለን ትውውቅ የሰመረው በሆኑ ወንድሞች ጥረትና እጅ እንደሆነ እናምናለን። ጀዛሁም ላሁ ኸይራ ማለት ተገቢ ነው ብለን ነው የምናስበው።
ዛሬ በጥሩ አነሳን። በጣም በጥሩ ማለት ይሄ ነገር ከዚህ ቀደም ብዙ አላነሳ ነው ነበርና
ስለማያስፈልግ ነው እንጂ የሚነሱ እኮ ነገሮች አሉ አይደል?
መነሳቱ
አሁን መርሆች ላይ ማውራት ይቻል ነበር አይደል? ህግጋት ላይ፣ ደንቦች ላይ ምናምን የሚነሱ እንደ ከለል የሚነሱ ነገሮች አሉ። ጉዳያችን እሱ አይደለም። ሰዎችን መልእክተኛው ጋር ዓለይሂ ሰላም ላስተዋወቁ ሰዎች ሁሉ ክብር አለ። Point ኡ እሱ ነው። ስለዚህ ቀጥታ ወደ መዲና ነው አሁን መሄድ ያለብን። ምክንያቱም ኢትዮጵያ ከቆየን የጀማል ተሳትፎ ማአት ነገር ነው እና ቅድም አሁን 2 ደቂቃ ነበር ያልነው ሙነዘማ ስለ ሰላማዊ ሰልፉ ማንሳት እንችል ነበር አይደል? ያኔ I think ታምራት ላይ ነው የነበረበት ጠቅላይ ሚኒስትር ከዚህ በፊት ወንድም ሱሌይማን ሲያነሳሳው ነበረ። ታሪክ ራሱን ይደግማል። ዞሮ ዞሮ አሁን እንግዲህ እንደሚነሳው ወይም ከዚህ በፊት አንድ ሰው ሲሉ እንደተሰማው አሁን ያለው ትውልድ ውስጥ ሙነዘማ የሆነ ያክል ድርሻ አለው ሲባል እንሰማለን። ይህንን ግን ማውራት አሁን ጥቅም የለውም። እንዳልኩት ግን መጽሐፉን አደራ የታሪክ ተመራማሪ ነው ኢብራሂም ሙሉሸዋ፣ ከሱም እንጠብቃለን። ማወቅ ስላለብን ግን አንመለስም። በጣም ከይቅርታ ጋር
አሁን አናወራውም ነው ለማለት ፈልገህ ከሆነ ችግር የለም። ግን በጣም መወራት ያለበት ትምህርት ውስጡ በጣም
እንይዟለን።
ስለዚህ መልክተኛው ጋር ሰላም ስለነበረ ትንሽ ትውውቅ እንድናወራ የፈለግነው ለዛ ነበረ። ጠባን በተወሰነ መልኩ ያነሳነው ነገር እንዳለ አስባለሁ። 7 ዓመት ዩኒቨርሲቲ ውስጥ ቆይተሃል። እንዴት ነው የሄድከው ወደ መዲና ዩኒቨርሲቲ? Scholar አግኝተህ ነው ምንድን ነው? እሱን ትንሽ ነገር።
አዎ፣ ይሄ አንዱ የሙነዘማ ኸይር ነው እና
ኸይሩን ነው
አስገባኝ እና እዛ ላይ በጣም ብዙ ኮርሶች የማግኘት እድል ነበረ። ኮርስ ማለት አጫጭር ኮርሶች። በነገራችን ላይ እነዚህ አጫጭር ኮርሶች አይን ይከፍታሉ በጣም። ምክንያቱም ብዙ ዑለማዎችም ሆኑ በተለይ ውጭ ሀገር ያሉት ብዙ ነገር ዩኒቨርሲቲ ውስጥ ምን የተማሩትን ጭምቅ አድርገው በተወሰኑ paper ኦች ለአንድ ወር ለምናምን የሚሰጡ ኮርስ ነው እና በእንደነዚህ አይነት ኮርሶች በቋሚ በሆኑ ኮርሶችም የአረብኛ ቋንቋ፣ የሒፍዝ የመሳሰሉት ፕሮግራሞችን በጣም እሳተፍ ነበር። እናም ከመዲና ዩኒቨርሲቲ ሁለት ተወካዮች መጥተው አንደኛው እንደውም ዓብደላህ አልጉነይማን ይባላል። ታዋቂ ዓሊም ነው። ቡኻሪን በሁለት ሙጀለድ የኪታቡ ተውሂድን ብቻ፣ የቡኻሪን የኪታቡ ተውሂድ ብቻ የተውሂድ ጉዳይን የሚዳስሰው ያን ኪታብ ማንበብ ለተማሪዎች በጣም የምመክረው ነው። ምክንያቱም የቡኻሪ የተውሂድ አረዳዱ በጣም ለሁላችንም የሚፈለግ ነው። ብዙ ነገሮች እንረዳበታለን። ምክንያቱም ሐዲስ በማወቅ ትልቅ እውቀት ያለው ሰው ነው። ቁርአንን በደንብ ያውቃል። ስለዚህ በተውሂድ ዙሪያ ላይ የተናገረበት ሁለት ሙጀለድ የጉነይማንን መጽሐፍ ማንበብ በጣም ተገቢ ነው ብዬ አምናለሁ። እና ይህ ሰውና አንድ ሌላ ሰው መጥተው ልጆችን ከአወሊያም ከሌላም ቦታ፣ እንደውም ትንሿ አወሊያ ነው ፒያሳ ያለችው፣ እዛ ጠርተውን ያው interview አደረጉልን። 100ኛ ነበርኩኝ በ interview ላይ። በቃ ተዘግቷል ተብዬ ተገፍቼ ነበር። ግን ካልገባው ብዬ በጣም ሳስቸግር እስኪ እንሞክረው አሉ። አስገቡኝ። ያው ሕፍዝ ጠየቀኝ፣ የናሕው ነገር የመሳሰሉት። እኛ ትንሽ በሐለቃው ላይ ስላሳለፍኩኝ ጥሩ ረድቶኛል። እናም እዛው ነው የነገረኝ፣ አንተን ተቀብለንሃል።
ሱብሓነላህ።
አልሐምዱሊላህ ሹክራን አልኩት። ከዛ ያው ሙነዘማ እንግዲህ ልክ የአሁኑ አይነት ረብሻ ተፈጥሮ ሰዎች በሚታሰሩበት ወቅት ተርፌ ነበር።
የለህም።
አይ እዛው ነበርኩ፣ እዛው ሙነዘማ ውስጥ ነበርኩ፣ ግን ተርፌ ነበር። እንዴት እንደተረፍኩ አሁን አናወራም ብለናል። ከዛ በኋላ ግን ወደ ልክ ሌሎች ታስረው እኔም ዛሬ ነገ ልታሰር እችላለሁ በምልበት ወቅት ቤቴ ራሱ መጥተው ቤታችንን ፈትሸዋል፣ ምን ብለዋል። እኔ ተደብቄ ሌላ ቦታ ነበርኩኝ። ከዛ በኋላ መጣ ወረቀቱ። አወል ሸርሞሎ አላህ ይጠብቀውና ወንድሜ አወል ሸርሞሎ ደውሎ እንደዚህ ወረቀት መጥቶልሃል በፖስታ እና የመዲና ዩኒቨርሲቲ ነው ሲለኝ እሺ አልኩኝ። ከዛ እንግዲህ እንትን ነበረ፣ ችግር ነበረ፣ ኤርፖርትም ሊይዙኝ ይችላሉ የሚል ፍርሃትም ነበረ እና እስከ አውሮፕላኑ እስኪነሳ ድረስ አላምንም ነበር። አውሮፕላን ውስጥ ራስ ሆኜ ጀማል በሽር ይላል አንድ ሰው እና አዑዙ ቢላህ ከዚህ ሊያወርዱኝ ነው እያልኩኝ ሳስብ መጨረሻ ላይ አይ ይሄ ሰው መጽሐፍ ልኮል ነው ብሎ ሰጠኝ። መጀመሪያ ግን ወይ አላልኩም፣ እኔ ዝም ነው ያልኩት። መጽሐፍ መጥቶለት ነበር የት ነው ምናምን ሲል እኔ ነኝ አዎ እዛ ማበል እና እስከዚህ ደረጃ ያው ፍርሃቱም ነበር እና ወደ መዲና ሄደን አልሐምዱሊላህ የመጀመሪያው ዓመትም አልመጣሁም፣ የሁለተኛውም ዓመት አልመጣሁም ችግሩ እዚህ ውስጥ ካለ ድረስ። ከዛ እንደውም ሌላው የሙነዘማ ኸይራት ፍቅር ስለነበረ በመካከላችን አንዳንድ ወንድሞቼ ያሕያ ሰዒድ ወንድሜ ያሕያ ሰዒድ secretary ማለት ነው የሙነዘማ ኬንያ ላይ የሚሰጥ የኢብን ባዝ ኮርስ ነበር። እዛ ሄደን ተሳተፈን። Anyways መዲና ስገባ እሱን ነው የምትፈልጉት በጣም።
እሱ ጋር ነው አሁን መምጣት ያለብን።
ልትገባ ስትል ከመግባት በፊት
ተነስቷል።
ያዛችሁኝ።
ስለዚህ ያው ፋታ ወስደን እንመለሳለን። የአጋሮቻችንን መልእክት እናደምጣለን። አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ውብ አረቢያን መጅሊስ፣ አብሬት ሊድና ዲስፕሌይ እንደዚሁም JTM ትሬዲንግ የፕሮግራማችን አጋሮች ናቸው። እናመሰግናለን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን። ኸሚስ ምሽት እንግዲህ ከኡስታዝ ጀማል በሽር ጋር ነው ያለነው። በሁሉም አጠራር ኡስታዝ ጀማል በሽር ነው እያልነው ያለው፣ በሁሉም ጋዜጠኞች እየጠሩት ያሉት። ኡስታዝ ጀማል እንግዲህ ወደ መዲና አውሮፕላን ውስጥ ገብተሃል፣ መዲና አርፈሃል። እንዴት አገኘሃት? ከዚያ እንጀምር።
አዎ፣ መጀመሪያ ስሄድ እንትን ነው የወሰዱኝ፣ ወደ ትምህርት ቤት ነው የወሰዱኝ። አልጃሚዓ አልእስላሚያ የመዲናው አዎ፣ ዩኒቨርሲቲው ነው በቀጥታ የወሰዱኝ።
ዩኒቨርሲቲ ማለት ነው።
በጣም ሙቀት ነው።
ከአንተ ጋር ሌሎች ኢትዮጵያውያን አሉ?
አልነበሩም። እኔ አጋጣሚ ብቻዬን ነው።
By the way ከዛ ሁሉ ተወዳዳሪ ወይም ተፈታኝ አንተ ነህ ያለፍከው?
ከመቶኛው
በጣም ጥቂት፣ አምስት ወይ ሶስት አራት ምናምን ነው። በየአመቱ ይወስዳሉ ከዛው ካረጉት በየአመቱ አይመጡም። እና anyways ገባሁ እዛ። ከዛ ትንሽ አረፍ ብለን ምናምን I think ዓስር ወይ መግሪብ አካባቢ ላይ ሄድን ወደ
ዩኒቨርሲቲው።
ዩኒቨርሲቲ ወደ ሐረም።
ወደ ሐረም። እና ወላሂ ያው ሁላችንም እዚህ ሆነን ወይም በሲራ የምንሰማው ነገሮች አሉ ከልጅነታችን እና የምናነበው ነገር አለ የመሳሰሉት ስለ ነቢዩ ሰለላሁ ዐለይሂ ወሰለም። ግን እዛ ስንሄድ ያየነው ምርጥ ህንፃ ነው። አዎ፣ ማለት ምንም ነገር አተሩ የለም እዛ። ስለዚህ የምታደንቀው በጣም ውብ የሆነ መስጂድ ነው። እንዲሁ ሩሑ አለ፣ ስሜቱ አለ የመሳሰሉት። በተለይ አሁን ላይ ሳስበው ለምን እንደዚህ አልሆነ የሚያስብለኝ ደረጃ ነው። ማለት ብዙ የታሪክ ቦታዎችን ብዙ የታሪክ ቅርሶችን ሄጄ ከጎበኘሁ በኋላ አሁን የበለጠ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እንዴት መጠበቅ አልተቻለም የሚል በጣም እንትን አለኝ። ግን ቢሆንም ስሜቱ አለ ውስጥህ። የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ነው የምትዘይረው። የአቡበክርን የዑመርን ረዲየላሁ ዐንሁማ ነው የምታየው። ሌላው በቂዕ ነው። እነዚህን ሁሉ ያው የዞርን አየን። ስሜቱ በጣም ልዩ ነው። ምክንያቱም እዛው የሄድክ ነው ይመስልህ፣ እዛው ያገኘሃቸው ነው ይመስልህ። ስለዚህ በጣም ደስ የሚል ስሜት አለ።
የሰሃቦቹ ቀብር ስማቸው አለ እዛው።
የሰሓባዎቹ ቀብር ያው ስማቸው ባይኖርም እንዲሁም ይነግርህ ሰዎች ይኖራሉ እንጂ ስም አይጻፍም። ይሄ ነገሮች አሉ እና በአጠቃላይ ይሄ ነው የምትለው በጣም specific የሆነ memory ግን የሚታየው ቆንጆ የሆነው የነቢዩ ስ ሰለም እቺ ቁበት አልኸድራ አረንጓዴ፣ እኛ በመንዙማም ላይ ቁበት አልኸድራ ውሰደኝ ቶሎ አደራ እያልን ስላደግን እሷን እናቃታለን። እና ቁበት አልኸድራ የሚሉት እሱ እንደሆነ ወዲያው ነው እንትን ያልኩት፣ notice ያደረግኩት። እንግዲህ ከዛ በኋላ ያው ኑሯችን ቀጠለ።
የአስጎብኚዎችህ ስሜት ነው ምንድን ነው? እነሱ ጋር የሚጋባ ነገር አልነበረም ነው። አሁን by the way ያነሳኸው ነገር ቀላል አይመስለኝም። ልክ ከዚህ በፊት ስንል እንደነበረው የሆነ ግንብ አይቶ መመለስ እንዲሆን አይደለም የሚፈለገው። እዛ ስትሄድ በጣም ብዙ ነገር ነው ያለው። ያ ስሜት መምጣት አልቻለም። አሁን እንደነገር ጀዛከላሁ ኸይር። ስለዚህ የሆነ የተሳሳተ ነገር ነበር ማለት ነው አይደል? ወደኋላ ስንመለስ።
እኔ አዎ፣ ማለት አሁን ላይ በተለይ ታሪክም ተምረህ የታሪክ ሰዎች ያደረጉትን ነገር በተለያዩ አገሮች፣ በተለይ እንደ አሜሪካ ያለም አገሮች ምናምን አይተህ ስትመጣ ይሄ የድሮ አንድ ንጉስ የኖረበት ቤት ነው ብለው እንዳለበት ትተውት ሰውየውን እንዴት እንደሚኖር፣ እንዴት እንደሚያደርግ ሁሉ ነገር የምታውቅበት ደረጃ እንድታየው የሚያስቀምጡ ሰዎች ባሉበት ሁኔታ የነቢዩን ሰለላሁ ዐለይሂ ወሰለም የሚያክል ነቢይ ቤታቸው በምንም ነገር አተሩ የለም። ምንም ሑጁራት የምትለው ነገር የለም። ቤቶቻቸው የሚለው የለም። ያ ሁሉ በተውሲዓ ምክንያት፣ በማስፋት በሚል ምክንያት ሙሉ በሙሉ ጠፍቷል እና ቀብሩ ብቻ ነው ያለው። ቀብሩንም ደግሞ በጣም ውብ በሆነ፣ ማለት ምናልባትም አሁን ላይ ካለው የንጹህና ወይም ደግሞ መልካም የሚባሉ በጣም ብልጭልጭ ነገሮች በጣም ይሄ ደግሞ ከሱናውም ከምኑም እኛ ካለመድነው የራቀ ነው። እዛ ስንሄድ ደግሞ ያየነው በጣም የተብለጨለጨ፣ በጣም ልብህን በተለያየ መልኩ የሚሰውር የሆኑ ጽሁፎች ግድግዳ ላይ የመሳሰሉት ያለበት ነው እና በፍጹም መሆን የሌለበት ነው።
ቅርሱን በአግባቡ አልጠበቁትም የሚል ነው ሀሳብህ።
ያ ምንም ነገር አልተጠበቀም እና እንደው ትንሽ እንኳን ለምልክት እንኳን ቢተው ጥሩ ነበር ብዬ አስባለሁ።
እንደውም እንደሰማሁት መካ እኮ ቤታቸውን ሁሉ ወደ ሌላ ተገቢ ወዳልሆነ ነገር እንደተቀየረ ሁሉ ይሰማል አይደል?
ሁሉም ነገር ጠፍቷል። ሁሉም ነገር ጠፍቷል። ስለዚህ ያ ነገር ጥሩ ነገር አይደለም ብዬ አስባለሁ።
ከሰዎች አእምሮ ላይ፣ ከሰዎች ልብ ላይ የተነሳ ነገር አለ። እንግዲህ በትግል የሚመጣ
የሚነግሩን ነገር ግን አለ። ምንድነው እሱ? በታሪክ ብዛት ከታሪክ መካከል ላይ እንዲህ አይነት ነገሮች የሚፈጠሩት ብዙ ጊዜ በሁለት ጥጎች፣ በሁለት ጠረፎች፣ ጽንፎች መሀል ነው። አንደኛው ጽንፍ የነቢዩ ሰለላሁ ዐለይሂ ወሰለም የተቀመጡበት ብሎ መሳም እንኳን ምንም ችግር ላይኖረው ይችላል። ግን ከዛም የበለጠ ሊሄድ ይችላል። ገንዘብ ማስቀመጥ ሊሆን ይችላል፣ ወይ ከእሳቸውን በቀጥታ ስጡኝ ጠብቁኝ ብሎ ዱዓ ማድረግ ሊሆን ይችላል። ሌላም ሌላም በጣም ተገቢ ያልሆኑ ነገሮች ይሰራሉ።
ድንበር ያልተበጀለት ነገር ሊኖር ይችላል ነው
በዚህኛው። ስለዚህ ምን እናድርግ የሚለው አሁንም ሌላ ጽንፍ ሳይሆን የምትሄደው፣ ጽንፍን በጽንፍ ሳይሆን የምታጠፋው፣ መካከለኛ ሆነ እንዴት ያንን ማስተካከል ይቻላል ነው። ያ አልተደረገም።
በዚህኛው ደግሞ ጃኒብ ያለው totally ወደዛ አይነት ልክ ወዳልሆነ አምልኳዊ ወደሚመስል ተግባር እንዳይመጣ ሙሉ በሙሉ ማውደም ነው ወደሚል እርምጃ መጣ ነው።
ያ ደግሞ ትክክል አይደለም። ፊቅሁን ያገናዘበ፣ ሰዎችንም ደግሞ ወደ መልካም የመራ፣ ስህተቶችንም ደግሞ ያላጋነነ የሆነ አካሄድ ቢኖር
አካሄድ ቢሆን
ወደ መካከለኛው መንገድ ቢመጣ ጥሩ ነበር። እንግዲህ ገባችሁ፣ አያችሁ እነዚህን ሁላ። ከዚያ በኋላ ምን አደረጋችሁ? ተመልሳችሁ መጣችሁ ወይስ?
7 ዓመት ስለቆየ ማለት በተደጋጋሚ የመዘየር ፍላጎት ስሜት ነበር ተማሪዎቹም ጋር፣ አንተ ጋር ብቻ ሳይሆን ተማሪው የተለየ ስሜት ያየህባቸው ነበሩ?
ያው እዛው መዲና ውስጥ ስላሉ።
መዲና ውስጥ ስለነበረ።
እኛ actually በጣም በብዛት የትም ሀገር ያለ ባህሪ ይመስለኛል ይሄ፣ ሰዎች ከውጭ ሲመጡ ነው ለነሱ ብለህ አብረህ የምታደርገው እና አንዳንዴም ራስንም እንድትጠይቅ የሚያደርጉም ሰዎች አሉ። አዎ፣ መጥተው እነሱ ጋር በጣም ልዩ ስሜት ታያለህ እና
ለምንድን ነው እኔ ጋር የሌለው ትላለህ።
እና በቃ እኔ ለመድኩት ማለት ነው ትላለህ። እና ኢዛ ከሱረ ልሚሳስ ፉቂደ ልእሕሳስ ይላሉ አረቦች። ምን ማለት ነው? ኤሌክትሪክ ሰራተኛ አሁን ሁሌ ኤሌክትሪኩን ስለሚነካው ምንም አይመስለው። እኛ ግን ትንሽ ብረት ሲነካን ጥዝ ያለ እና ስለዚህ እኛ በጣም ስለተላመድ ነው አብረን እዛው ስለምናሳልፍ
መደበኛ ሆነ። ያ የሚፈለገው የተለየው ስሜት ተወገደ።
በመዲና ውስጥ የድሮ ስሜትን ሊያመጡ የሚችሉ መሻይኾች ግን ነበሩ። ለምሳሌ በጣም ማረሳቸው ሸኽ ዑመር ፈላታ የሚባሉ ሰውዬ ነበሩ እና ትንሽ ጊዜ ነው ያገኘኋቸው፣ አንድ ዓመት ምናምን፣ ከዛ ሞቶ አላህ ይርሐማቸው። ተፍሲር ኢብኑ ከቲር ያቀሩ ነበር እና በጣም የሚገርም እንትን ነበራቸው። እዛው ከነቢዩ ሰለላሁ ዐለይሂ ወሰለም ደሪሕ ወደዚህ ነው፣ በቃ ቅርብ አካባቢ ነው፣ መሀል ላይ ነበሩ። ከእሳቸው ሌላ አንድ በጣም ማረሳቸው ያንንም ስሜት እንደውም እንደነ ሐጂ ዘይኑን ያሉትን ትልልቅ ዑለማዎች የሚያስታውሱን፣ የእኛን ሀገር ሼኾች የሚያስታውሱን ሼክ ዓጥያ መሐመድ ሳሊም የሚባሉ ሰውዬ ነበሩ። እንደዛው እንደነዚህ አይነት ሰዎች ትንሽ ያድሱን ነበረ። እነሱ ባይኖሩ እንዴት እንሆን ነበር እስከምንል ድረስ ማለት ነው እንጂ የትምህርት ቤቱ ሂደት ግን academical የሚመስል እና በኋላ ላይ ግን እንትን ስለው አንዳንዴ ስለሆኑ ሰዎች በጣም negative የሆኑ ነገር የተማርክባቸው ሰዎች ከዛ ውስጥ አንዷን ምናልባት ያገኘህበትን ሰው ወደዛ የመለጠፍ ችግር ይፈጥርብሃል። ስለዚህ እኛ ከተመለስን በኋላ በሁለተኛው ዓመት ላይ ይሄንን ነገር ማከም አለብኝ ብዬ ነው የተነሳሁት። ልክ ያልሆነ ነገር አለ ማለት ነው።
ተገነዘብከው አንተ ችግሩን ተረድተዋል ማለት ነው።
አልሐምዱሊላህ የተረዱም ሰዎች ነበሩ እኛ ጋር። ስለዚህ መጥተን እዚህ ጋር በተለይ በሙነዘማው ዓለም በምን የነበርን ወጣቶች በተውሂድ ጉዳይ በምን የነበሩ ወንድሞችን እኛ ስለ ፊቅህ የተረዳነው አረዳድ ልክ እንዳልሆነ፣ ለምሳሌ ቅድም ያነሳሁላችሁ ሹጃዕ ላይ ያለው እያንዳንዱ ደሊል ያለው መሆኑን የተማርኩት እዛ እንደሄድኩ ነው። ልክ ሲሄድ እዛ አንድ ሰው አነጃር መጨረሻ ስማቸው ብዙ መጽሐፍ ጽፈዋል። ሻፊዒ ናቸው ሰውየው መዛህባቸው እና አንድ መዲና አንዲት መስጊድ ውስጥ እዛ ነቢዩ ስ ሰለም መስጊድ ጥግ ላይ ቁጭ ብለው ያቀራሉ እና ጥምጣም ነው የሚለብሱት። ለየት ያሉ ናቸው፣ ከሌላው ከመዲናው ህብረተሰብ የተለዩ ናቸው እና የሌላም አገር ዜጋ ናቸው፣ ሶሪያዊ ናቸው እና እሳቸው ላይ ኪፋየቱል አኽያር ቀራሁ እና okay አልኩኝ። ስለዚህ አቡ ሹጃዕ እያልን የምንቀራው ምናምን የሆነ አካባቢ ስንመጣ ፊቅህ መቅራትም ራሱ አያስፈልግም ወደሚባለው አመለካከት ይሄ ነው፣ ልክ አልነበረም ማለት ነው። እዛም ዩኒቨርሲቲም ስንገባ
አለ ይቻላል።
ቢዳየቱል ሙጅተሂድ ወኒሃየቱል ሙቅተሲድ የሚል ኪታብ አለ። ገና ሲጀመር ጠሃራ ሲነሳ ስለ ጸጉር ማበስ አነሳ። ጸጉር ማበስን اختلف العلماء على أربعة أقوال ይላል። ዑለማዎቹ በአራት ተካፍለዋል። ለምሳሌ ኢማሙ ሻፊዒ ሙሉ ጸጉርን ማበስ ግዴታ አይደለም፣ ከጸጉር ላይ ትንሽም እንደው ናስያህን ካበስክ በቂ ነው ይላሉ ይላል። ምንድን ነው ማስረጃቸው? ያ ኢማሙ ሻፊዒ ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ ሙስሊም ላይ በተዘገበ ሐዲስ ጥምጣማቸው ላይ ውዱእ አድርገው እቺን ብቻ አስነክተው ጥምጣማቸው ላይ አበሱ። ዋጅብ ቢሆን ኖሮ ያወልቁት ነበረ። በጣም የሚገርም ትንታኔ ነው፣ ደስ የሚል። አይ ኢማሙ ማሊክ ደግሞ አይ ዋጅብ ነው ማበስ ሙሉውን። ለምን እችን አበሱና አልተውም፣ ጥምጣምም ላይ ቢሆን አሟልተውታል። ስለዚህ ጥምጣም ከለበስክ አሟላ፣ ጥምጣም ካልለበስክ ግን ጸጉርን አብስ።
የእሳቸውም እይታ
ልክ እንደሳቸው አድርግ። ደስ የሚል ነው በቃ። የኢማሙ አቡ ሐኒፋ ደግሞ አይ ትንሽ ካበስክ ይበቃል ማለት ትንሽ የሚባለውን ያህል። ታዲያ እሺ አቡ ሐኒፋ ትንሽ የሚባለውስ ምን ያህል ነው? ቁርአኑን ይዘው እሳቸው ፈምሰሑ ቢሩኡሲኩም ነው የሚለው። ቢሩኡሲኩም ማለት ከራሳቸው አብሱ ማለት ነው። አኸዝቱ ቢተውቢሂ ትላለህ ለምሳሌ በዓረብኛ፣ ወይም አኸዝቱ ቢየዲሂ ትላለህ፣ እጁን ያስኩት ትላለህ። እጁን ሙሉን አልያዝከውም፣ የሆነ part ነው ያዝከው። ስለዚህ በዛች እንደዚህ አይነት ደስ የሚል ውይይት ነው የተማርነው።
መከባበር በጣም
ስለዚህ ይሄ ነገር ምን ይፈጥራል? ልብህን ያሰፈዋል። ሱፊያውንም ምኑንም ሁሉንም ኢኽዋን ምናምን የሚለው ነገር ስሞችን የምንሰጣጣው በዛ አይነት እንደሆነ በደንብ። ስለዚህ ከሆነ ጉዳይ ላይ የሆነች ነገር አከበርክ ማለት ያነህ ማለት አይደለም።
ገጽታውን አይተን
ስለዚህ መፍረድ ያለብን overall ነው፣ ከሁሉም እንቅስቃሴው ነው። ሰላቱ እንዴት ነው የሚሰግደው? በተለይ መፍረድ ያለብን ነገሮች ዋጅባት በሆኑ ጉዳዮች ነው፣
ፍሩዕ ሳይሆን ቅርንጫፍ
መፍረድም ካለብን ነው።
ካለብን እኛ ፈራጆች አይደለንም ሲጀመር። نحن دعاة لا قضاة بالكتاب አውቃለሁ ድሮ እና እኛ ፈራጆች አይደለንም። አዛኝ ሆነን ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንደነበሩት አንዳንዴ እኮ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እንማርና አይሁዶችንም እንትን ይሉ ነበር፣ እሾህ በራቸው ላይ ያረጉ ጠርገው ያልፉ ነበረ ምና እንልና ከዛ በኋላ ግን የሆነ እንትን የታባቱ
ወንድምህን መታገስ ያቅትሃል።
እሾህ ማስቀማጮች እንሆናለን እንጂ በየቤቱ።
ዞሮ ዞሮ የሆነ የመወልወል ስሜት ነው ያስተዋልኩት አሁን አይደል? እዚህ የነበረውን ነገር የማራገፍ ከዛ ጽድት የማለት ውብ ነው። አንድ እንግዲህ ጉዳይ ይኖረናል አይደል? ደግሞ መዲና አካባቢ አለ። ደግሞ ሌላ የህይወት ገጽህን ብናይ ደስ ይለኛል። አሜሪካ ነዋሪ ነህ፣ እስልምናና ደግሞ አሜሪካ፣ ይሄ ኑሮ በአሜሪካ አይነት ነገር እሱም አካባቢ ትንሽ ብንሰማ ደስ ይለኛል። ካሰተን ነጮቹ እስልምናን የተረዱበት መንገድ፣ እስልምናን በተለየ መንገድ አየሁት ስትልም ሰምቻለሁ እዛ ምዕራቡ ዓለም ላይ። ከዚህ ቀደም ደግሞ በጣም ከባድ ጥላቻ ነው ያለን አይደል? እኛም ለምዕራቡም እዛ ተያያዥ ለሆኑ ነገሮች እና እዛ አካባቢ ያለውን ነገር ፋታ ረፍት ወስደን ስንመለስ ብትነግረን ደስ ይለናል።
መርሐባ።
ባረከላሁ ፊክ። ተመልሰን እንመጣለን። በያላችሁበት ጠብቁን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ኡስታዝ ጀማል ጋር በጣም ጣፋጭ የሆነ ወግ ነው እየተለዋወጥን ያለ ነው። እንደውም ከእስከዛሬው የኸሚስ ምሽት በተለይ የሁለተኛው ምዕራፍ ቅርጽ ትንሽ ፈቀቅ ያለ ነገር ነው እየሰራን እንዳለ የሚሰማን፣ ይቅርታ እንጠይቃለን ተመልካቾችን። ሄዶ ሄዶ ፈቀቅ ይበል እንጂ ጉዳያችን ግን እሳቸውና በእሳቸው ዙሪያ ያለ ነገር ነው።
ከመዲና አልወጣንም።
መዲና 7 ዓመት ቆየ። አልሐምዱሊላህ እንግዲህ አላህ ባገራልህ ልክ ተማርክ፣ መወልወሉም ምናምኑም ሂደት ውስጥ እንግዲህ ያገኘሃቸው በጣም በርካታ ነገሮች አሉ። ይሄ ፈድል ሚን አላህ ነው። ለዚህ አላህ እናመሰግናለን። ከዛ ደግሞ በሆነ የህይወት አጋጣሚ ወደ አሜሪካ ሄድክ። እስልምና፣ አሜሪካ፣ አሜሪካውያን እዛ አካባቢ ነጮቹና ደግሞ ባህሪያቸውን በጣም ጥሩ ነው ስትል ነበረ። ላኢላሃ ኢለላህ የቀራቸው ወደ መስለም ጫፍ የተጠጉ ሲባልም እንሰማለን። እና እስቲ ቂራአህን ንገረን፣ ምንድን ነው የታዘብከው?
አዎ፣ አሜሪካ ሁላችንም የምናውቃት በፊልም ነው እና ያው highway ላይ መኪና ሲገለባበጥ ወይም ጭፈራ ምናምን መንገድ ላይ የሆነ ነገር ሲያረጉ ወይ ሲዘርፉ ሲያብዱ ምናምን እንደዛ ነው የምናውቀው።
ምድረገነት አድርጎ
እና ግን እኔ ወደ አሜሪካ በምገባበት ወቅት ከተቀበለኝ ሰው ጀምሮ፣ የአሜሪካዊው ፓስፖርት እንትን የሚለው ጀምሮ የሚገርም ነገር ነው ያየሁት።
ኢሚግሬሽን ሰራተኛው ማለት ነው።
ልክ በምገባበት ወቅት ፓስፖርቴን አይቶ አንዳንድ ሶስት ጥያቄዎች አራት ጥያቄዎች ጠይቆኝ አዲስ እንደሆንኩኝ ከተረዳ በኋላ ሰው አለህ ወይ የሚቀበልህ ብሎኛል። ፈረንጅ ነው፣ ነጭ ነው እና አዎ ገሌ ይባላል፣ ስልኩ አለህ ብንሞክረው ደግሞ አልተነሳም፣ እንዳጋጣሚ ቆይ እንዳትጠፋ ብሎ እጄን ይዞኝ እየገፋልኝ እቃዬን አስወጣኝ እና የእናቴ ዱዓ ነው አልኩኝ።
ሰው ላከልኝ።
እና ይሄ የመጀመሪያው እይታዬ ነው። ከዛ በኋላ በጣም ጥሩ የሚሆነው ሁሌ ወንድሞችን እህቶችን ሁላችንም እኔ በዚች አጋጣሚ የምመክረው ሙስሊም ሰው መስጊድ አካባቢ ቢፈልግ ጥሩ ነው። ወዲያው የማያውቀው አካባቢ ከሆነ መስጊድ ቢሄድ ጥሩ ነው። እኔ አንድ ጊዜ ሲያቀብጠን ከወንድሞች ጋር መስጊድ መሄድ ሲገባን የሆነ ሆቴል አካባቢ ሄደን ጉዳት የደረሰብን እንደሆነ አስታውሳለሁ። ኬንያ አካባቢ እና የማናውቀው ሰፈር ሄደን ትንሽ መዘረፍ መደብደብ ሁሉ ደርሶብናል። ስለዚህ ከዛ በኋላ መንሃጄን እኔ ወይም ሀሳቤን ያደረግኩት ልክ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ ቁባ ነው የሰሩት የመጀመሪያው። ቀጥሎ መዲና የመጀመሪያ ስራቸው መስጊድ ነው እና ሁሌም ሙስሊም ሰው ልክ ነቢዩ ኢብራሂም ዓለይሂ ሰላም رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام፣ እንደዚሁም رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم። የነቢዩላህ ኢብራሂም ሱና ነው ይሄ፣ የነቢዩም ስ ሰለም ሱና ነው መስጊድ አካባቢ ሄዶ ማረፍ። ስለዚህ ወንድም ሙስሊም የሆነ ወንድም መስጊድ አካባቢ ቤቱ ያለ ሰው ጋር ነው ያረፍኩት። ስለዚህ ያ እንዳለ ሆኖ ግን በጣም ትልቁ ለእኔ turning point ወይም ደግሞ እንደዚሁ የአስተሳሰብ ለውጥ ያመጣሁበት ከመዲናውም ከኢትዮጵያም ከቆየሁበት በተጨማሪ የአሜሪካ እሳቤ የሚል አዲስ የመጣብኝ ዋሽንግተን ዲሲ አካባቢ ቨርጂኒያ የምትባል ሌላ ከተማ አለች። እዛ ነው የምኖረው እኔ። ልክ የመጀመሪያ ያረፍኩ ጊዜ ወንድሞች የፈርስት ሂጅራ ወንድሞቼን በዚህ አጋጣሚ ላመሰግናቸው እወዳለሁኝ። ሐጂ ነጂብ አላህ ይጠብቀው፣ አላህ ይጠብቃቸው። እንደዚሁም ሌሎችም ወንድሞች እስከ ኤርፖርት አባስ የሚባል ወንድም ልከውልኝ፣ እንደዚሁም ደግሞ አንድ ደሳለኝ ወይ የደስ ደስ የምንለው ወንድማችን ግን አብዱሰላም ነው ስሙ እና እነዚህ ወንድሞች እና ሳዲቅ ወንድሜ ከቢቢኤን ብቻ እነሱ ነው ወዲያው ያገኘኋቸው እና ከጥሩ ሰዎች ጋር መገናኘት አንዱ ጥቅሙ ይሄ ነው። ፈርስት ሂጅራ ሄድን፣ ከዛ ደግሞ መስጊድ ሄድን። ጁሙዓ ነበርና ልንሰግድ ስንሄድ ያስገቡኝ Christ Church የሚል ግቢ ውስጥ ነው።
የክርስቶስ
እንዴት ነው ነገሩ?
ቤተ ክርስቲያን ነው እንደምሰግደው እያልኩ አልተናገርኩም። እንግዳ አደብ ይዛል አይደል? ዝም ብዬ ያው እስኪመጣ መስቀሉ ብዬ ነው መሰለኝ ዝም ብዬ ገባሁኝ። ግን መኪናውን አቆመና ወንድሜ የደስ ደስ ነው እና ወደ መስጊድ ነው የምንሄደው አለኝ። ተሻግረን ነው የምንሄደው አለኝ። Parking ኡ ግን church ውስጥ ነው። እና ይሄ እንግዲህ በጣም ትልቅ ነገር ነው ለኔ፣ በጣም ትልቅ ነገር ነው ውስጤ እና ለማንም ግን አልተናገርኩትም። ገብቼ ብቻ ጻፍኩት። ብዙ ጊዜ ጽፋለሁ ማያቸውን ነገሮች እና ገብቼ ጻፍኩትና እንደገና ባሕት አረኩኝ በዚህ ጉዳይ ላይ እንዴት ነው የሚታየው church አቁመ መስጊድ መሄድ ምናምን የመሳሰሉት። ከዛ የባሰ እንደውም deep ነው ያነበብኩትና ከዛም በላይ ጥሩ ነገሮች አየሁኝ። መስጊድ ደግሞ ኹጥባ ያደረጉት ሰውዬ ደግሞ የበለጠ ሌላ ነገሬን አነሱብኝ። ስለ لا إكراه في الدين የሚለውን ነበር ሲተረጉሙ የነበረው። በሃይማኖት ማስገደድ የለም የምትለዋን ነበር እያስተማሩ ያሉት እና ከማቀው ሌላ አይነት ነው እየተረጎሙ ያሉት። እና ወዲያው ከያዝኳቸው ሰውየውን ተዋወቅኳቸው። ፍልስጤማዊ በስደት ኢራቅ የኖሩ፣ ብዙ ዒልም የወሰዱ፣ አዝሃርም ሄደው ተምረዋል፣ ሌላም ሌላም። ስለዚህ ይሄ ሰው በቃ የኔ ነው አልኩኝ። አካባቢም ስለነበረ እሳቸው ላይ ከዛ መማማር ጀመርን እና አዎ፣ በጣም ብዙ ነገር ተማርኩኝ።
ቀረህ እሳቸው ላይ?
እንደውም በነገራችን ላይ ምናልባት አሜሪካ ከሄደው የመጀመሪያው በነገኛው ስራ የያዘ ሰው እኔ ነኝ እና በማግስቱ እና ሰውየውን ሳወራቸው እኔ አንተንማ ፈልግሃለሁ ጸሐፊ አድርጌሃለሁ ብለው እዛው መስጊድ ውስጥ ቀጠሩ። እና የእሳቸውን ሀሳብ መጻፍ ጀመርኩ፣ መማር ጀመርኩኝ እና ቡኻሪና ሙስሊም መሀል ያሉ ልዩነቶች፣ ተፍሲር የመሳሰሉትን መጻፍ የሚፈልጉት ኪታብ ነበር። አልሐምዱሊላህ አንድ ሙጀለድ እንደጻፍን አላህ ይርሐማቸው ሞቱ እሳቸው። እና ይህ ሼህ 25 ወይ ከዛ በላይ እዛ ኖረዋል። ኒውዮርክም ኖረዋል፣ እዚህ ቨርጂኒያም ኖረዋል። እና የተለዩ ሰው ናቸው። በተለይ ግን ለየት የሚያደርጋቸው ለእስልምና ውስጥ ለገቡ ሰዎች ሳይሆን በጣም ብዙ ማሰብ ያለብን ሱናውን ቢያንስ መንገዱን ለያዙ ሰዎች ሳይሆን ውጪ ያሉት የማያውቁትን ሰዎች እንዴት ነው የምናየው? እቺን ነበረ በጣም የሚያተኩሩበት። እና እኔ የታየኝ ነገር እኛ ከሌሎች ጋራ ማለት ከክርስቲያን ወገኖቻችን ጋር ወይም ሃይማኖት ከሌላቸው ወገኖቻችን ጋር ያለን አመለካከት በጣም የተዛባ፣ የተበላሸ፣ የራሳችንም ያው እርስ በርሳችንም እንዳለ ሆኖ ማለት ነው። ለነገሩ ያው የእርስ በርሱ ከተበላሸ የውጭውን የበለጠ ይሆናል። ስለዚህ ያንን ነው ያየሁት። በጣም ብዙ ሰዎች ይሰልማሉ። አይሁዶች መጥተው መስጊድ ውስጥ ይሰግዳሉ። እና አንድ ቀን ጠየቅኳቸው፣ እንዴት ነው የሚሆነው እነሱ ከነጫማቸው መስጊድ? ለምሳሌ ቁርአን አለ፣ ሱረቱ ተውባ ላይ يا أيها الذين آمنوا إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا። በደንብ አንብበው ይሉኛል ሸኾቹ። እሺ ብዬ አነባለሁ እና ጎበዝ ናቸው። አንድ ፊደል ፊደል አንብብና ከዛ ተርጉሞ ራስህ ይሉኛል። እና በደንብ አረብኛ ካወቅ መጀመሪያውኑ የሚናገረው ስለ መስጂድ አልሐራም ነው። ስለዚህ ይህ ጉዳይ ከሐረም አይወጣም እና አሁን ያለው ዳረል ሂጅራ መሆኑን አትርሳ። ከዚህ ይጀምራል እና በዚህ ላይ ሙሽሪክ ነው የሚለው፣ እነዚህ ሰዎች እኮ አህለል ኪታብ ናቸው እያለ እያለ ይቀጥላል። ስለዚህ የማናያቸው በጣም ብዙ ነገሮች አሉ እና እንደነዚህ አይነት ነገር እና በሚቀጥለው ጁሙዓ ጭራሽ ከኒሳ ውስጥ church ውስጥ ነው የሰገድነው። እኔም ቀበጥ ነኝ፣ አውጥቼ እንትኔን ወጠርኩና አንዴ ፌስቡክ ላይ church ውስጥም ሰግደናል ዛሬ ጁሙዓ አልኩኝ። ክርስቲያኑም ሙስሊሙም ነው የሰደበኝ። አንደኛው ማን አባቱ ያስገባሃል ነው የሚልህ፣ ያኛው ደግሞ እንዴት ገባህ ብሎ ደግሞ ይጮህብሃል። ሁለቱም እና ይሄ
ተሳሙሕ።
በቃ እንደዛ ከሆነማ በደንብ ማየት ይሻላል፣ በእውቀትም መመለስ ይቻላል ሰውን የሚል ነው እንትን ያለው። እና ስለዚህ በአጠቃላይ የታየኝ ነገር የነቢዩን ሰለላሁ ዐለይሂ ወሰለም ሱና በአፋችን እንለዋለን፣ በወሬ ደረጃ በመጽሐፍ ደረጃ ምናምን እናደርገዋለን፣ ግን ህይወታችን ላይ ግን
አላመጣነውም።
እየኖር ነው አይደለም።
አይደለም። ጎረቤት ነው ኖረሃል ወንድሜ መሐመድ ፈረጅ ወላ ሼክ ሁሴን፣ ክርስቲያን ጓደኛ አለህ በጣም ጥብቅ የሆነ ጎረቤት? ይሄን ራስን ጠይቅ። የለንም፣ ብዙዎቻችን የለንም። ካለንስ አብረን እንበላለን፣ አብረን እንጠጣለን፣ እናወራለን ስለ እስልምና። እኔ በጣም ጎረቤቶች አሉ የሂሩት እናት ምላቸው ምናምን ሲርበኝ ሄጄ የሚበላበት ምናምን፣ ግን ስለ እስልምና ግን አውርቻቸው አላውቅም። ስለዚህ የእሳቸው አስተምህሮት የነገረኝ ምንድን ነው? ማንም ሰው ሙስሊምም ሆነ ክርስቲያን፣ እኛ አሁን ክርስቲያንም ሙስሊምም የሆን ነው እንደ ዘርም ነው እንደ ዘሩ ነው እንጂ ልክ ወሎዬ ትሆናለህ አማራ ትሆናለህ ምናምን ልክ እንደዛው ነው እንጂ የሆን ነው ተምረ ነው ወስነን አይደለም። ስለዚህ የራስህ እንደሆነ አድርገህ የምትኮራበትም አይደለም፣ ራስህ እንዳመጣኸውም አድርገህ እንትን አይደለም፣ ራስህን ከፍ የምታደርግበት አይደለም።
ለሰዎች መስጠት ያስፈልጋል። ይሄ በጥርጣሬና በጥንቃቄ የተሞላ ግንኙነታችን በተወሰነ መልኩ መሰበር አለበት ነው አይደለ? ምክንያቱም የመልእክተኛው ህይወት እንደዛ ስላልነበረ ለዛ ነው ወደ ህይወት እናምጣው ነው። እንዲሁ አንብበ ነው ይሆናል እንሰማለን በተለያዩ አጋጣሚዎች ምናምን፣ ግን ወደ ሰፊ ነን ወይ? ከወንድሜ ጋር ያለኝ አላቃ እንዴት ነው? እንደሱ አይደለም። ጎረቤቱ ተርቦ ያደረ እንላለን አይደል? ምናልባት ጥቅሱ አለ፣ ባጃጁም ላይ ታየዋለህ አይደል? ሚኒባስ ውስጥ ታየዋለህ፣ ሁሴን መኪና ውስጥ ሁሉ ለጥፎታል። ሌላ አኼሪ ግን practically እንኖረዋለን ወይ ስትል የለንም እና ወደ ህይወት እንመልሰው ነው። ተማም መውጫ ቢሆን ደስ የሚለኝ ሸህ ሁሴን።
ዱዓም አለ እንዳትረሳ።
ኢንሻአላህ እንጠብቃለን።
የአሜሪካ ዱዓ እስቲ ምን እንደሚመስል እናያለን።
እንጠብቃለን ኢንሻአላህ። የሀገራዊ ተሳትፎ ላይ ትንሽ ነገር ቢነግረንስ?
ጥሩ። የህይወት ገጼን ልትወስድብኝ ነው።
ማለሽ ከዚህ ከህዳሴ ግድብ ጋር በተገናኘ በጣም በርካታ የውጭ ሀገር ሚዲያዎችም ላይ ጭምር ተሟጋች ነህ። የኢትዮጵያን ጥቅም ለማስጠበቅ አድል ነው የሚያስጨንቅ አይደል? ፍትሃዊ ክፍፍል የሚለውን ሀሳብ በራስ ተነሳሽነት፣ እኔ አላውቅም እንግዲህ መንግስት ተወክሎ እንደሆን ሳም አይመስለኝም። በራስ ተነሳሽነት እሱን ከማድረግ ጎን ለጎን ደግሞ ማህበረሰብ በማነቃነቅ እንደዚህ የተለያዩ ንቅናቄዎችን በመፍጠርም ቁጥሩ ቀላል አይደለም። አሁን አይደል ከዚህ ቀደም የሰማነው የገንዘብ መጠን በቀጥታ ለግድቡ የሚውል ተብሎ እንዲህ አይነት እንቅስቃሴዎች ላይ ጀማል የሚባል ስም መስማት የእውነት ደስ ያሰኛል። እዛ አካባቢ ስላለ ተሳትፎ ምናምን ትንሽ እናውራና መሰነባበት እንችላለን።
ኸይር፣ አስፈሪም ሆነሃል ማለት ለሌሎቹ አካላት ኢትዮጵያን በኢትዮጵያ በውሃ ጉዳይ ላይ ኢትዮጵያን ለሚሞግቱት አካላት አስፈሪ ይሆናል። አንተ በአሜሪካ የኢትዮጵያ የውሃ ሚኒስትር እስከመባል የደረስክ ሆናል እና እስቲ እነዚህን ሁሉ ነገሮች እናንሳቸው።
አዎ፣ መነሻው ብዬ የማስበው እኔ ቅድም ያነሳናቸው ነገሮች ናቸው። ብዙ ጊዜ ዳዕዋዎቻችን፣ የዳዕዋ ትምህርት፣ የ Islamic ትምህርቶቻችን፣ እስላማዊ አስተምህሮቻችን ሁልጊዜ ቤት ውስጥ ነው፣ ለእኛው ለመሳሰሉት እና እሱ ሁሌ ያስጨንቀኝ ነበር።
የታጠረ ነው።
በተለይ አሜሪካ ከገባው ጊዜ ጀምሮ እና ያ ሼህ ያስተማሩኝ ነገሮች በጣም ውስጤን ያስጨንቁታል። ስለዚህ ሁሌ ዳዕዋ ላደርግ ፌስቡክ ላይ ወይ ዩቲዩብ ላይ በምቀመጥበት ወቅት፣ በቢላል ሚዲያ ላይ በሌሎችም ላይ በማደርግበት ወቅት ልክ እነዚህ ወንድሞች እንደሚሰሙኝ አድርጌ ማውራት ጀመርኩኝ። አሁን አንዳንዴ አይሰሙኝም ብለህ ስታወራ እና እየሰሙኝ ነው ብለህ ስታወራ ራስን ጠይቅ፣ በጣም ይለያል። አብረው እዚህ ስለዚህ ከበሬታው ይቀየራል፣ ቃላት ይቀየራል፣ ሁሉ ነገር ይቀየራል። ስለዚህ ያንን practice አረኩኝ። በጣም ብዙ ያላሰብኩት የሆነው ክርስቲያን ወገኖቼ ስለ ተውሂድ ስለ ከኛው ጋር መማማር ጀመሩ። ያ ነገር በጣም ደስ ይለኝ ነበር እና ሁሌ እመኝ ነበር። በቃ ሌሎችም ህብረተሰቦች ጋር የምናወራበት መስመር መኖር አለበት።
ማወቅ አለባቸው።
ራሳችንን ሳንለቅ የእኛን አመለካከት ለእነሱ የምናስተዋውቅበት የእነሱንም ደግሞ የምንሰማበት ተሰማምተን መሆን አለበት እንጂ አጥር አጥረን መሆን የለበት እያልኩ አስብ ነበር። በድንገት ግን ምን ተፈጠረ? የመሐመድ አልዓሩሲ ውይይትን አየሁኝ ቴሌቪዥን ላይ።
አልጀዚራ ላይ ነው።
አሸርቅ የሚል አንድ ቴሌቪዥን አለ፣ እዛ ላይ ነው እና ሁለት ሆነው ያዋክቡታል እና interesting ነበር፣ በጣም ደስ ይል ነበር ውይይቱ እና በፍጹም እኔ በዛ በኩልም ስለዚህ ጉዳይም አስቤ አላቅም። እርግጥ ነው ስለ አባይ እኛ እዚህ ልክ ከዚህ ሀገር ከድምጻችን ይሰማ ጋር በተያያዘ ከወጣሁ በኋላ አንድ እንደውም ሰልፍ ላይ ትዝ ይለኛል ግጥም አንብቤ ያለው እና ግጥሟ ላይ ካያችኋት ሰልፉ ላይ አባይም ይገደብ የሚል ቃል ጨምሬ እና አባይ ይገደብ ምን ማለት ነው? የዛኔ እዚህ ያሉት ባለስልጣናት አሜሪካም ሆነ Europe ሄደው የህዳሴ ግድብ ገንዘብ ሊሰበስቡ ሲሄዱ ሰዎች በእንቁላል ይወረውሩባቸዋል ምናምን፣ በጣም አይደግፏቸውም ነበር። ግን ግድቡንም ውሃውንም ከመጥላት አንጻር አይመስለኝም። ገንዘቡ የት ነው የሚሄደው? እንደገና ስርዓቱንም ይጠሉታል። ለዛ ነው ፍትሃዊ የሆነ ስርዓት ካለ ለካ ይስብሃል፣ ትሰራለህ፣ አብረህ ትሳተፋለህ። ያን ተረድቻለሁ። ለማንኛውም ግን ያንን ባየሁበት ጊዜ መሐመድ አልዓሩሲን ማገዝም ውስጤ ተሰማኝ። አንድ ሁለተኛ ይህንን ነገር ሰዎች ቢሰሙት የሚልም ስሜት መጣብኝ እና ወንድሜ ሳዲቅ አሕመድ የቢቢኤን ወንድማችን እሱም አንዱ ወንድም ነው ካጠናከረኝ እና ተርጉሞ please ምናምን አይነት ነገር እሺ፣ እዛው ተረጎምኩት።
እና ስተረጉሙ ኸልቁ መጣ። በጣም ዘሀበሻ የሚባል እንትን ደውሎ ጠየቀኝ። እባክህ ልልቀቀው ወድጄዋለሁ አለኝ። ልቀቀው አልኩት። በዛ ምክንያት በጣም እንትን አለ እና ብዙ ሰዎች ይደውሉኝ ጀመር። ብዙ ሰዎች በጉዳዩ ላይ contact ያደርጉኝ። መሐመድ አልዓሩሲ መጣ። ከዛ የአልጀዚራው ደግሞ መሐመድ ጣሃ ተወኩል የሚባለው እሱም ደወለልኝ። ከዛ በጣም አረብኛህን ስንሰማው በጣም እንትን ነው እንደዚህ ሰምቻለሁ፣ ስለዚህ አንተ ብትወያይ ጥሩ ነው አለኝ። እሺ አልኩኝ። የመጀመሪያው ውይይቴን ያረኩት በአልጀዚራ ላይ ነው እና አልጀዚራ ላይ የቀረበው ደግሞ ጀነራል ነበር።
ትልቁ ሰው
እና ብዙ ጊዜ የ political term ኦቹ ምናምን ነው የማናውቀው እንጂ አረብኛ ላይ ምንም ችግር የለብንም። እና ከነሱ ትወስዳለህ። ከዛ የተባበሩት መንግስታት ሲል ምን ለማለት እንደፈለገ ስለምታውቅ ከዛው እየኮረጅክ ትቀጥላለህ በኋላ ላይ። እና በዚህ አይነት መልኩ አልሐምዱሊላህ በጣም ብዙ ውይይቶች አደረግን፣ ብዙ ትርጉም ውስጥ ገባን። ግን በዚህ መሀል የተማርኩት እኔ ስመጣ አሰላሙ አለይኩም ነው የምለው ሁልጊዜ። ስለዚህ ሌሎች ክርስቲያን ወገኖቼም እንዲያውቁት ብዬ የአላህ ሰላም እዝነቱና በረከቱ ለእናንተ ይሁን። ክርስቲያኖች ወገኖቼ እየመጡ ለመጀመሪያ ጊዜ ይህንን ሰላምታ ጣዕሙን አወቅና ይሉኛል። አናውቀውም። አሰላሙ አለይኩም ስትሉ ምን ለማለት እንደሆነ አይገባንም ነበር። አሁን ግን አንተ የአላህ ሰላም እዝነቱ በረከ ልቤ ውስጥ ነው ጠብ የሚለው ይለኛል። ያ ጠብ እንዲል እፈልጋለሁ። እና አንዳንድ በዚች አጋጣሚ አንዳንድ ወንድሞቻችን ይቺን እንኳን ወንጀል የምትመስላቸው ሰዎች አሉ። አላህ ቁርአን ላይ ፈኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ነው የሚለው። ልቅ አድርጎት ማንም ሰው ሰላም ሲላችሁ ያንን ሰላምታ በንመልሱ እናንተም ሰላምታ ስጡ ነው። ሰላምታ ወቁሉ ሊናሲ ሑስና ነው። ክፍት ነው ያደረገው። ሰላምታ አብዙ ነው። ስለዚህ ራህማን መመኘት፣ ሰላምን ለሰዎች መመኘት። ሰላም እኮ ካጣ አንተ ነው የምትረበሸው የመጀመሪያው ሰው። ስለዚህ እንዲያብድ ትመኛለህ። እንዲያብድ ከተመኘ ድንጋዩ አንተ ላይ ነው የሚወረወረው። ስለዚህ የሚሻለው ባያብድ ይሻላል። እና ብዙ ነገሮች አሉ ከዛ በኋላ የተማርኩት በዚህ ምክንያት። ግን የአባይ issue ም ደግሞ በትክክል በደንብ ውይይቶችን በደንብ ሳየው በተለይ ግብጾች ስግብግቦች ሆነው ታይተውኛል። በደንብ ስግብግብ ብቻ ሳይሆን ከስግብግብነትም ያለፈ እኛ እንድንጠቀም ሌሎች ሰዎች የፈለጉትን ቢሆኑም ችግር የለውም የሚል ውሳኔ ላይ ደርሰዋል። ስለዚህ የውሃ ላይ ስራ ያሰበ ማንኛውም መንግስት ጉዳት ሲደርስበት ነበር። እስማኤል ኺድዊ የሚባለው ሰውዬ ባሻ ነው። የአሜሪካኖች ምናምን ወታደሮች ይዞ በ1875 አገር ወሯል። እዚህ የአባይን ምንጭ ለመያዝ ሁለተኛ እንደገና በ1876 ደግሞታል። ግን ሁለቴም ተዋርዶ ተመልሰዋል። ስለዚህ ከዛ ይጀምራል። በኃይለ ሥላሴ ንጉሱ ላይ ማለት ነው የመፈንቅለ መንግስት ሲደረግ የጀማል አብዱልናስር እጅ ነበረበት። በተቃራኒው ግን እኛ የእስልምና አገር ስለሆነ ጀማል አብዱልናስር ለምሳሌ እኔ እኮ ስሜ ጀማል የተባለው ጀማል አብዱልናስርን አባቴ ስለሚወዱት ነው። አንዲት እህት እንደውም ስናወራ ነግራኝ ጀማል አብዱልናስር ፎቶ እኛ ቤት ነበር እና የሆነ አጎቴ ይመስለኝ ነበር ትላለች። እና እኛ እስካሁንም ድረስ ለአረቡ ያለን ለሙስሊም world ያለን እሳቤ በተለይ ሙስሊሞቹ እና ክርስቲያኖቹ፣ በነገራችን ላይ ግብፃዊት የምትባል ሴት አውቃለሁ። የአባቷ ስም አባይ ነው ደግሞ። ስለዚህ ግብፃዊት አባይ ሁለቱ አብሮ አይሄዱም። እነሱም ደስ አይላቸው።
ኢትዮጵያዊት አባይ ነው
ግብፃዊት ካልሽ ናይል በይ ነው የሚሏት። እና ይሄ ማለት እኛ ኢትዮጵያኖች ጥሩ ነን፣ ክፋት አላሰብንም። በዚህ ጉዳይ ላይ ጭራሽ ሀሳቡም የለንም። ስለዚህ እኔ ክርስቲያኑም ወገኖቼም እኛም የምናምነው በዚህ ነው። ግን በጣም በሚገርም ሁኔታ ባለን ትስስር እንዳውም ስሞቻቸውን እንወስዳለን። እኔ ልጄን ማሪያ ነው ያልኳት፣ ማሪየቱል ቅብጥያ፣ ቅብጣዊት ማለት የግብፅ፣ በነገራችን ላይ እኛ ብቻ ነን ግብፅ የምንላቸው ቅብጥ ከሚለው ነው። ስለዚህ እንዲህ አይነት ነገሮች እንደዚህ አይነት ነገሮች በይፋ ምንድን ነው ያሳወቁኝ፣ እነዚህ ሰዎች በደል እየሰሩብን ነው፣ አውቀውም ሆነ ሳያውቁ የሚያውቁም አሉ። ስለዚህ ውሸታቸውን በደንብ እያየን ነው። ስለዚህ ያንን ነገር ማጋለጥ ምን ማወቅ ይሄ ከአንድ ሀገራችን ሌላው በጣም ይሄ ላይ እንድሰራ ከሚያደርገኝ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ካደ ልፈቅሩ አን የኩነ ኩፍራ ይላሉ።
ኃላፊነት ነው።
ድህነት ኩፍር ወይም ክህደት ነው ይላሉ፣ ወይም ሊሆን ተቃርቧል ይላሉ። هل تنتظرون إلا فقرا منسيا ይላሉ። በሌላ ሐዲስ ላይ ምንድነው የምትጠብቁት? ይሄ የሚያስረሳው ድህነት እስኪመጣ ነው ወይ ይላሉ። ይህንን በብዙ እህቶቼ ላይ በብዙ ወንድሞቼ ላይ በራሴም ላይ አየዋለሁኝ። ይሄ የመበዳደላችን፣ ገንዘብ ተበድሮ ያለመመለስ ችግራችን፣ እህቶቻችንን ወደ ጅዳ ልከን እንደ ATM ከነሱ ላይ ገንዘብ እየወሰድን አንዷን እየፈታን፣ አንዳንዱ ስንት ሚስት እንዳለው ቁጥር ራሱ የለውም፣ ያለ ገደብ ነው የሚያገባው። ለምን? ድህነት። እዚህ ገንዘብ እንትን ለማለት ገንዘቧን ወስዶባት። እኔ አንድ group ነበረኝ እንደዚሁ በማስተማር የጋብቻ ጉዳይ ላይ የተመሳሰሉት እዛ ሀገር በሚኖሩበት ወቅት ባላቸው ስርዓት ላይ ብዙ እንማማራለን እና በዛ ስር የተማርኩት ነገር ድህነት ነው ለዛ የዳረጋቸው። ሽንት ቤት ውስጥ የምትሰግድ ልጅ አጋጥማኛለች። ቁርአን መቅራት ይፈቀድልኛል ሽንት ቤት ውስጥ ብላ፣ ለምን ሽንት ቤት ውስጥ ነው የሚያሳድሯት? እንዲህ ደረጃ መድረስ ይህን የሚጠይቁት ማዕት ናቸው። ስለዚህ የማይፈልጉት ህይወት ውስጥ ክርስቲያኑም ወገኖቼም የማይፈልጉት ህይወት ውስጥ በሃይማኖቱም ይሁን በምንም በባህልም የማይፈልጉት ነገር ውስጥ እንዲገቡ የሚገደዱት ድህነት።
ድህነት ነው
ስለዚህ ይሄ ድህነት ከተወገደ ቢያንስ ራሓ ሆነው እና ሌላው የወደፊት ዘር እንዳይጠፋ እፈራለሁ። ለምሳሌ እኔ የአባቴ የቦረና ሰው ናቸው። ቦረና አካባቢ አንዳንድ ወጣቶች ሴት የምናገባው አጣን ይላል፣ በሙሉ ጅዳ ከሚሄዱ የተነሳ። ስለዚህ ይሄ ማለት ሙሉ generation እያጠፋን ነው ማለት ነው። ከዛ እዛ ደግሞ የሄዱት ሰዎች ከመውለድ ይቆጠባሉ። ከወለዱ ደግሞ ልጁን ይልኩታል በጣም በሚያስጠላ አይነት መልኩ፣ ምክንያቱም ወረቀት አይኖረውም፣ በህጋዊ መልኩ አይለቀቅም። ስለዚህ በእስር ቤት አልፎ ህፃን ልጅ ይመጣል እዚህ። ከዛ በኋላ አያት ጋ ምናምን ጋ ያድጋል። በዚህ አይነት መልኩ እናትና አባት የማይንከባከበው ልጅ ያድጋል።
በቂ ትኩረት ሳያገኝ ያድጋል። ተማም። ድህነት ሊቀረፍበት ይችላል ብለህ ስለምታምን ወይም አንድ መንገድ ነው ብለህ ስለምታምን ጠብዓን ለዛ ነው በጣም ጥረት እያደረክ ያለው።
ነው ትግሉን የጀመረው።
ይሄ ከሁላችንም የሚጠበቅ ነው እንደ ዜጋ ማለት ነው።
ነገር
እና የእውነት ያኮራል አይደለ? ከፊት ጥሩ ነገር እየሰራ እንደሆነ የምናስበው።
በጣም በጣም ትልቅ ስራ ትልቅ ስራ ነው
ወደ ማጠቃለያው ተቃርበናል። እንግዲህ ሰብሰብ አድርገህ የስንብት መልእክትና ዱዓ ነው የሚቀረን።
ዱዓ በአሜሪካ ምን ይመስላል? እስቲ እንግዲህ አንተ መዲና ዩኒቨርሲቲንም ታውቃለህ፣ በእንግሊዝኛ ዱዓ ታደርግልናለህ።
የስንብት መልእክትና ችግር የለበትም እሱ አላህ የውስጥ የሚያውቅ ፈጣሪ ነው። አልሐምዱሊላህ። ተማም፣ የስንብት መልእክትህን
እኛ የምንለው፣ እኔ የምለው እንግዲህ በተለይ ደስ የሚል ስም ነው ፕሮግራማችን፣ ነቢዩ ሰለላሁ ዐለይሂ ወሰለም ወይም በመዲና ሰማይ የሚል በጣም የሚገርም ነው። እና እኔ የሚታየኝ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናንብበው፣ ልክ ልብ ወለድ ምናምን እንደምናነበው የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናንብበው። ኑቡዋው አላህ ከማምጣቱ በፊት እሳቸውን ለምን አዘጋጃቸው? ህዝቡ ውስጥ ተመሳስለው እንዲኖሩ አረጋቸው። ተመሳስለው ስንል በጥሩ መልኩ ላይ ብቻ፣ መጥፎ ነገር ላይ አይሳተፉም ነበር ነቢ ስ ጥሩ በሰዎችም ዘንድ ጥሩ የሚባሉት ነገሮች ላይ በሙሉ ይሳተፉ ነበር። እስከምን ድረስ? ሰዎች ምንም ነገር ቢነግሯቸው እናምናለን እስኪሏቸው ድረስ። ስለዚህ እንደዛ መሆን መቻል አለብን ነው። ይሄም የነቢያዊ አካሄድ ነው። ያኔ ነው ሰዎችን ስትነግራቸው ተቀበሉኝ አልተቀበሉኝም ብለህ መፍረድ የምትችለው። አሁን ግን ላለመቀበላቸው ምክንያት አላቸው። ለምሳሌ መተህ ስለ እስልምና ሰብካቸው የሆነ ነገር ሊሉ ይችላሉ። እንዴ እስልምና ደግሞ እንዲህ አይደል እንዴ ምናምን ይለዋል። አይ እንዴ እስልምና እኮ እንዲህ ስለሚያደርግ ነው ምናምን፣ እንዴ እዛ አህመድ አሁን በቀደም መኪናዬን ወስዶ አጋጭቷል ይልሃል፣ ወይ አልካደኝም ወይ ይልሃል፣ ወይ ገንዘቤን በልቶት አይደለም ወይ ሀጂ እንትና ይልሃል። ስለዚህ እንዴት አድርገን ነው መጀመሪያውኑ መጀመሪያ ልክ የነቢዩ ስ ሰለም ሳዲቁል አሚን እስኪባሉ ደረጃ አላህ ጠበቃቸው። 40 ዓመት ማለት ነው። ከዛ በፊት አይላኩም። ከዛ በኋላ ሰዎቹ ጋር መጡ፣ ዘመዶቻቸውን ሰበሰቡ። ከዚህ በኩል ጦር መጣ ብላችሁ ታምኑኛላችሁ ሲሏቸው አዎ አሉ። ስለዚህ እንደዛ ደረጃ ለመድረስ መሞከር ነው መጀመሪያ። እና በሁሉ ነገር በፊት ታማኞች ነበር እና ያ ምንድነው እስላም ካበለ ቀን ዘነበለ የሚባልበት ጊዜ ነበር። ስለዚህ ያን ስሜት እንዴት እናምጣው?
ወደ ህይወት እንዴት እናምጣው?
እንዴት መጀመሪያ ጥሩ ሰው እንሆን፣ በቃ ከሰዎች ጋር የሚታመን ሰው እንዴት እንሆን፣ ንግግራችንም ጸባያችንም ለስላሳ እንዴት ይሁን፣ ያንን መጀመሪያ ልክ ነቢዩ ስ ሰለም ከዛ በኋላ ስለ መልእክታችን ደግሞ እናስብ። መልእክቱስ ደግሞ እኔ ልክ ነው ብዬ አምኜ ሊሆን ይችላል፣ ግን ከየት ነው ያመጣሁት? አንዳንድ ወንድሞቼ ይመጡና ለምሳሌ ቡኻሪ ላይ ያለ ነገር፣ ቁርአን ላይ እኔ የተማርኩትን ያና በቃል ያሐፈዝኩትን ነገር ስሰራ ሐራም እየሰራሁ፣ ቢድዓ እየሰራሁ፣ መጥፎ ነገር እየሰራሁ እንደሆነ አምኗል እሱ። ከዛ ስድብ። ስለዚህ ቆይ ከመሳደብ በፊት፣ ከማንቋሸሽ በፊት መጀመሪያ እኔ ይሄ ጉዳይ አውቀዋለሁ ወይ ብለህ ራስን ጠይቅ። ስለዚህ በዚህ አይነት መልኩ ከተገራን፣ የነቢዩን ስ ሰለም መንገድ ከተከተልን
ጀዛከላሁ ኸይር።
ጥሩ ማጠቃለያ
ወደ ህይወት እናምጣው ነው። አንድ መድረክ ላይ መሐባ ኤግዚቢሽንና ፌስቲቫል ላይ መክፈቻው ላይ አንድ I think ፕሮቴስታንት church ውስጥ ያለ ትልቅ ስም ያለው ዶክተር ወዳጄነህ የሚባል ሰው ያቀረበው መልእክት በጣም አእምሮ ውስጥ ቀርቷል። ሃይማኖትን ስበክ፣ አስፈላጊ ሲሆን ብቻ ቃላትን ተጠቀማለ። በጣም የሚነዝር አባባል ነው። ህይወትህ ይናገር ነው። በጣም ካልተገደድክ ቃላት ምንም አይሰሩም ነው። አሁን ኡስታዝ ጀማል ያነሳው ነገር እሱ ነው ይመስለኝ።
ራስህ አሳየን።
እንዲህ አይነት በትምህርት በውይይት ሰዎች ተቀብለውት ይሄን ነገር ስለወደድኩት ነው የምቀበለው ብለው በትክክል እንዲመጡ ማድረግ ነው። በጣም ወደው ዱዓ اللهم اهدنا واهد بنا واجعلنا سببا لمن اهتدى ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ያ አላህ ቅናቻን ትክክለኛ መንገድን አሳየን፣ እንደዚሁም ለሌሎች የቅናቻ መንገድን የምናሳይ ሰዎች አድርገን ሰበብ አድርገን በዛውም ሰዎች የቅናቻ መንገድን እንዳያዩ እንቅፋት ከመሆን ጠብቀን በዱንያም በአኼራም መልካምን አንተ ጥሩ ነው ያልከውን ሁሉ አሳየን ማለት ነው። አላህ ስብሐነሁ ወተዓላ ይወፍቀን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ባረከላሁ ፊክ። በጣም ነው የምናመሰግነው ኡስታዝ ጀማል ለነበረን ቆይታ። እንግዲህ ሰፋ ባለ ደግሞ ሌላ ፕሮግራም ላይ እንደምናየው ተስፋ አድርጋለሁኝ። አሁን just መረቅ ነው፣ ምግቡ አልመጣም። ከምግቡ በፊት ያለ ነው ብዬ ነው ማስበው።
አጥንቱን ሌላ ጊዜ
ሰፋ ያለ ነገር እጠብቃለሁኝ። የዱዓውን የአረብኛ ትርጉም اللهم اهدنا واهد بنا ስታነሳ ነበር እና ቅናቻ እያልክ ነበረ። ምንድን ነው ቅናቻ? መቀናት።
መቀናት ትክክለኛ የሆነ አዎ ትክክለኛ የሆነ መመራትን መመራት
ቀና የሆነ መንገድ የተስተካከለ።
ኸይረን አጋሮቻችንን እናመሰግናለን። አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ ውብ አረቢያን መጅሊስ፣ አብሬት LED እና Display እንደዚሁም JTM Trading የምሽቱ ፕሮግራማችን የክብር አጋሮች ናቸው። በጣም ነው የምናመሰግነው። ቀሪ ጊዜያችሁ በዒባዳ በሰላትና በእስትግፋር የደመቀ እንዲሆን እንግዲህ እንደ ከዚህ ቀደም ሁሉ ማስታወሻ እንሰጣለን። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።